በጾም እናስበዋለን። Okay፣ ይሄ ነው መነሻችን። ይሄ መነሻችን ይሆናል። በዚህ ብቻ አላበቁም አይሁዳውያን። ቀንና ጊዜ ሰዓትን ጠብቀው ለሆዱ ያደረውን ይሁዳ በእሱ አማካኝነት አድርገው ሰይጣን ባሴረው ሴራ በዕለተ ሐሙስ ተሰብስበው ባሉበት ክርስቶስ ኢየሱስ ላይ ጠቆመበት። እናም ክርስቶስ ኢየሱስን አስያዘው፣ ስሞም አሳልፎ ሰጠው። ስመው አሳልፎ የሚሰጡ በርካታ ሰዎች በሕይወታችን ውስጥ አሉ። በነገራችን ላይ ካደረጉብን ክፋት ይልቅ ማለት ነው፣ ከሚያደርጉብን ክፋት ይልቅ እኛን አሳልፈው ለመስጠት የመረጡት መንገድ በጣም ይጎዳል። ሰዎች ከሚያደርጉብን ነገር፣ ከሚጎዱን ጉዳት ይልቅ እኛን ለመጉዳት የሄዱበት ርቀት እና መንገድ በጣም ይጎዳል። ይሁዳ ክርስቶስ ኢየሱስ ላይ መጠቆም ይችላል፣ ያ ነው ማለት ይችላል። በሌላ አይነት መንገድ መናገር እየቻለ ግን ወዳጅ መስሎ ጠላት ሆነው፣ ተከታይ መስሎ ምን ሆነ? ከጀርባው የሚወጋ ሆኖ ተገኘ። ወዳጅ መስለው ይቀርቡንና አንዳንድ ሰዎች ወዳጅ መስለው ይቀርቡንና ስለኛ ያለውን መረጃ ሁሉን ነገር ይሰሙ ይይዙና በዛ ባወቁት እና እኛም በነገርናቸው ነገር መልሰው በራሳችን መሳሪያ እኛው ላይ ይተኩሱብናል። Okay ነበረ። ይሁዳ የመረጠው ያንን ማ ላይ? ክርስቶስ ላይ። ምን ባደረገው? ከፍ ባደረገው፣ ክብርን በሰጠው፣ ትልቅ ዋጋን በሰጠው፣ ትልልቅ ዋጋ ሰተን በጣም በምንወዳቸው ሰዎች ነው ብዙ ጊዜ የምንጎዳው። ካያችሁ ብዙ ጊዜ የምንጎዳው እጅግ በጣም በምንወዳቸው፣ ውስጥ ምስጢራችንን በሚያውቁ፣ አረ እኔ እንዲህ እሱ በፍጹም እንዲህ አያደርግም በምትሏቸው ሰዎች ነው አያደርግም ያላችሁት ነገር ተደርጎ የሚገኘው። ይህ በጣም ከባድ ነገር ነው። እና ቀጠል ይልና ምን አለ? ብዙ ውሾች ከበውኛልና የክፋተኞቹን ጉባኤ ያዙኝ፣ እጆቼና እግሮቼን ቸነከሩኝ አለ ዳዊት አስቀድሞ። ቀነዉኒ እደውየ ወእገርየ ወኈለቁ ኩሎሙ አዕጽምትየ ቀነዉኒ እደውየ ወእገርየ፣ እጆቼና እግሮቼን ቸነከሩኛል። እዚህ part ላይ በጣም እጅግ ከሚያስገርመኝና ከሚያስደንቀኝ ነገር ቅዱስ ዮሐንስ አፈወርቅ ይህንን አስመልክቶ የተናገረው ንግግር እጅግ በጣም ልብን ይማርካል እና በጣም የገለጸበት መንገድ ደግሞ በጣም ያስገርመኛል። ምን መሰላችሁ ያለው ቅዱስ ዮሐንስ አፈወርቅ? አዳምን የፈጠሩ ልጆች፣ አዳምና ልጆቹን የፈጠሩ እጆች አለ በአዳም ልጆች ተቸነከሩ። አዳምን የፈጠሩ እጆች በአዳም ልጆች ተቸነከሩ። አበጃጅቶ የፈጠረው አምላክ፣ በሱ መልክ በሱ አምሳያ የፈጠረው አምላኩን የአዳም ልጆች መልሰው ምን አደረጉ? ጌታ ኢየሱስ ክርስቶስን ቸነከሩት። በጣም በሚገርም ሁኔታ የኔ እና የእናንተን፣ በጣም የብዙዎቻችንን የእሾክ ኃጢአት ከእጆቻችን ከሰውነቶቻችን ላይ ለመንቀል እሱ እጆቹና እግሮቹን ተቸነከረ። ወዮ በገነት የተመላለሱ እግሮች በአዳም ልጆች በችንካር ተቸነከሩ። እሱ እጆቹን በሚቸነከርበት ሰዓት ላይ ከኔና ከእናንተ የኃጢአት ሾክ፣ የሞት ሾክን እሱ ይነቅልልን ነበረ። ለዛ ነው የእሱ እያንዳንዱ ስቃይ፣ የእሱ እያንዳንዱ መከራ፣ የእሱ እያንዳንዱ ለቅሶ፣ የእሱ እያንዳንዱ ግፍ የኔና የእናንተ የነገ ነፃነት ነበር። የእርሱ መታሰር የኔና የእናንተ ነገ ነፃ መውጣት ነበረ። Okay። ዋጋ ተከፍሎ እኮ ነበር ነፃ የወጣነው እኛ። ዋጋ ተከፍሎ፣ ሞት ተከፍሎ፣ እጆቹ ተቸንክረው፣ እግሮቹ ተቸንክረው፣ ራሱን የእሾህ አክሊል አድርገው፣ okay፣ ህመሙ የእሾኩ ህመም ልቡ ድረስ እየወጋው፣ እያመመው፣ እየተሰቃየ፣ ቀና እንዳይል በዘንግ ጭንቅላቱን እየመቱት፣ በፍጹም ሰውነቱ ያንን እርጥብ መስቀል አሸክመው በዛ ጎዳና ይወስዱት ነበር እያላገጡ። ወደፊት ሲሄድ ፈጠንክ እያሉ ከፊት ያሉት ሲመቱት፣ ወደኋላ ሲዘገይ ለምን ትዘገያለህ እያሉ ከኋላ ያሉት ደግሞ ወደፊት ሲመቱት፣ ወደ ምድር በሚወድቅበት ሰዓት ላይ የተሸከመው መስቀል አናቱን መጥቶ እየመታው የእርሱ የእያንዳንዱ ቁስል የኔና የእናንተ የፈውስ ምልክቶች ነበር። Okay፣ የእርሱ የእያንዳንዱ ቁስል የኔና የእናንተ የፈውስ ምልክቶች ናቸው። የጀርባው ግርፋት፣ አጥንቶቹ እስኪታይ ድረስ የተገረፈው ግርፋት እኔ እናንተን ሰላም ሰጥቶ እንድንኖር በተገረፈበት ጀርባው ነው ክርስቶስ የተሸከመን። በነገራችን ላይ በተገረፈበት ጀርባው፣ በቆሰለበት ጀርባው፣ በነገራችን ላይ አይገርምም? እኔና እናንተ ዛሬ ጀርባ አልሰጠነው፣ እርሱ ግን ጀርባውን የሰጠው እኔና እናንተን አቅፎ ያ ግርፋት እኛ ላይ እንዳይወርድ እሱን ለመሸከም ነው። እኔና እናንተ ጀርባ የሰጠነው ኃጢአት ለመስራት፣ ለመውደቅ፣ ለመጥፋት ነበር። እኔና እናንተ አይደለ ለእግዚአብሔር ጀርባውን የሰጠነው። ክርስቶስ ኢየሱስ ግን ጀርባውን የሰጠ ለምን መሰላችሁ? ሊገረፍልን። ከዛስ እኛ ደግሞ እኛም በደረቱ በኩል አደረገ። እኛን በደረቱ በኩል አደረገና እንደዚህ በእቅፉ ውስጥ አስገብቶ እሱ ከጀርባ ክፉ የአይሁድ ግርፋት ተቀበለ። እኛ ያንን ቁስል ማየት አልቻልንም። ዛሬ አልቻልንም። በነገራችን እኛ ያንን ቁስል ልናየው አልቻልንም። ምን ነው በትንሹም ቢሆን እንኳን ፍቅሩና ጣዕሙን አብዝቶልን በጣም በቃ ከዛ ሁሉ ስቃይ የተወሰነችዋን ብናገኛት ኖሮ ኃጢአትን የማሸነፍ ጉልበትና አቅም እናገኝ ነበር። በነገራችን ላይ የሆነ ጊዜ የሆነ ቤት በእንግድነት ተጠራውና ምን የሚል ነገር አየው መሰላችሁ? ምስል ነው የጌታችን ኢየሱስ ክርስቶስ የስቅለቱና ከዛ አየሁትና ያው ብዙ ቦታ እናየዋለን ያንን ምስልና ለእኔ ግን ለየት ያለብኝና በጣም አስደንግጦኝ የቆምኩት በምን ምክንያት መሰላችሁ? ጽሁፍ ነበረው ላዩ ላይ እና ያ ጽሁፍ ምን የሚል ነበረ? ምን ያህል ትወደኛለህ የሚል ጥያቄ ይጠይቃል። የኔና የእናንተ ወዳጅ የሆነው ሰው ምን ያህል ትወደኛለህ ብሎ ሲጠይቀው አፉን ከፍቶ አይደለም የተናገረው። ይህን ያህል እወድሃለሁ። ምን ላይ እያሳየ? መስቀሉ ላይ እንደሆነ ማለት ነው። ይህን ያህል እወድሃለሁ ምን ያህል ማለት ነው? እስከ መስቀል ሞት ድረስ እወድሃለሁ ማለት ነው። ምን ያህል እወድሃለሁ? ነፍስን እስከ መስጠት ድረስ እወድሃለሁ ማለት ነው። ምን ያህል እወድሃለሁ ማለት ነው? እጆቼን ለችንካር እስከ መስጠት ድረስ እወድሃለሁ። ምን ያህል ትወደኛለህ ሲለው እግሮቼን ለችንካር እስከ መስጠት ድረስ እወድሃለሁ። ምን ያህል ትወደኛለህ ሲለው የእሾህ አክሊል እስከ ማድረግ ድረስ እወድሃለሁ። ምን ያህል ትወደኛለህ ሲለው እየተገረፍኩኝ ደም እየፈሰሰ ለአንተ ደግሞ ደሜን እየሰጠ የዘላለም ሕይወት እየሰጠ እወድሃለሁ። ለዛ እኮ ነው የኔ መሐሪ ሁሉን መርሻዬ የሚባለው። ምን ያህል ትወደኛለህ ሲለው ጸጋን አልብሼ እኔ እየተራቀትኩኝ እወድሃለሁ። ምን ያህል ትወደኛለህ ብላችሁ ጌታ ኢየሱስን ብትጠይቁት በአይሁድ አደባባይ በጲላጦስ ፊት ቆሜ ሞት እየተፈረደብኝ ሕይወት እየሰጠው እወድሃለሁ ይላል። ምን ያህል ትወደኛለህ ብለህ ብትጠይቀው እየተራብኩኝ አንተን ግን እያበላሁ የዘላለም ሕይወት እወድሃለሁ ይላል። በዚያ ብቻ እኮ አላበቃም። በነገራችን ላይ በዛ ብቻ አላበቃም፣ ቀጥሏል። እና ሲቀጥል ምንድን ነው የሆነው? ምን ያህል ትወደኛለህ ብለህ ስጠይቀው ወደ መቃብር እስከ መውረድ ድረስ እወድሃለሁ ይላል። ምን ያህል ትወደኛለህ ብለህ ድጋሚ ስጠይቀው ደግሞ ምን ይልሃል? ሞትን ድል አድርጌ ሕይወትን እሰጥሃለሁ ብሎ ያን ያህል ፍቅሩን ይገልጽላል። ምን ያህል ትወደኛለህ ብለህ ደግመህ ስጠይቀው ልባችሁ አይታወክ አለ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ። በዚያ ስፍራ በጣም ብዙ ቤት አለ፣ ቤትንም ልሰራላችሁ እሄዳለሁ፣ እናም ወደ እናንተ ተመልሼ እመጣለሁ፣ እኔም ወዳለሁበት ደግሞ ወስዳችኋለሁ። ተላልፎ በተሰጠባት በዚያች ምሽት የኔና የእናንተን ለእሱ የሞት ድግስ ለእኔና ለእናንተ የነፃነት ድግስ ነበር የሚደግስልን። ለእርሱ የተደገሰለት ያለው የሞት ድግስ ነበረ። በክፉዎች አይሁድ በነዛ ሀገቱኒ ከለባት ተብሎ እንደተነገረው ማለት ነው። ክፉ የአይሁድ ማህበር እነዛ ተሰብስቦ እሱ ላይ የሞት ድግስ ሲደግሱ ለእኔና ለአንተ የነፃነት፣ የሰላም፣ የዘላለም ሕይወት ድግስ ክርስቶስ ኢየሱስ ይደግስልን ነበር፣ ያዘጋጅልን ነበር። በጣም አይገርምም? እና ስለዚህ ጌታ፣ ስለዚህ ጌታ፣ ስለዚህ አምላክ ስናወራና ስንነጋገር ፍቅሩን በዚህ ልክ ይነግረናልና ለዛ ነው እኮ ክርስቶስ ኢየሱስ በፊታችሁ እንደተሰቀለ ሆኖ ሳለ እናንተ የገላትያ ሰዎች ማን ነው አዚም ያደረገባችኋል? እኔና እናንተ ላይ ይህን ፍቅሩን እንዳናይ አዚም ያደረገብን ነገር ምንድን ነው? በጣም ልብን የሚነካው part እኮ እሱ ነው። ክርስቶስ ብቻ ምን ሰራዊት ሳይኖረው፣ እግረኛ ሳይኖረው፣ አየር ወለድ ሳይኖረው አንዲት በፍቅር ያሸነፈ ማን ነው? አንድ ሆኖ ዓለምን ያሸነፈ ማን ነው? ክርስቶስ ኢየሱስ። ሁሉ የሚወደው ለምን ይመስልሃል? አስፈራርቷቸው አይደለም፣ ስለሞተልን እኮ ነው። እሱ ብቻ፣ ክርስቶስ ኢየሱስ ብቻ ሰራዊት ሳያስከትል፣ ፈረሰኛ ሳያስከትል፣ ጦረኛ ሳያስከትል፣ ሰይፍ የያዘ ሳያስከትል፣ ምንም የሌላቸው በእነዚህ ሁሉ ውስጥ ግን እሱ ምን አደረገ? እሱ አሸነፈ። እሱ ምን ያደርግ ነበር? እሱ ያሸንፍና ዓለም ሁሉ እሱን እንዲከተለው አደረገ። በቃ ምንም አይነት ነገር መሳሪያ ምንም ሳያስከትል እንድንከተለው ያደረገን አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አንዲትን ነገር ልንገራችሁና በዚህ በትንቢተ ኢሳይያስ ላይ ያለውን ሀሳብ ልንገራችሁ። በትንቢተ ኢሳይያስ ላይ በጣም የሚገርም ሀሳብ አለ። ዲያቆን እንኳን ደህና መጡ። እንደዚህ ይቻላል? ኦ ልክ እንደ አባቱ ኮስታራ ነው። አይገርም?
ኧረ በመድኃኒዓለም፣ በመድኃኒዓለም እንዴ! በል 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 በል፣ ውረድ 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 ውረድ! እንዴ መምህር ደህና ኖት? እንዴት አሉ?
እግዚአብሔር ይመስገን።
በጣም ደስ ትንሽ ቤት ሰውን እኮ ሸሚዜን ከፍቼ በጣም አስቸጋሪ እኮ ነው። ትንሽ ልዝጋ። አዎ እየረሳሁት።
ኧረ እኛ ምን ልክ እንደ አባቱ ኮስታራ ነው ስል አንተ እውነት ነው ይላሉ ከታች። ኔትወርክ ያዘው መሰለኝ። አለህ ኔትወርክ ይዞሃል ወይስ አለ? ይሰማል?
አረ የኔ ልጅ አይደለም፣ የኔ ልጅ አይደለም። መምህርዬ፣ መምህርዬ ደህና ኖት? በጣም
ድምፅ ይቆራረጣል። ትቆራረጣለህ። ቀይ አብርቶብሃል። እሺ። እና መሀል ላይ መግባት ስትፈልግ anytime ማይክሮፎኑን አንስተህ መሀል ላይ የመግባት መብት የተጠበቀ ነው። ዲያቆን እንዲህ ብለህ እንዳታስብ። እና በዚህ በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 ላይ በቀደም ሶፊ ቤት okay ስንነጋገር ሰምታችሁ ነበራል። ሶፊ ቤት ስንነጋገር ሰምታችሁ ነበር። እና ሶፊ ቤት ስንነጋገር ምን ብያችሁ ነበረ መሰላችሁ? ትንቢተ ኢሳይያስ ምዕራፍ 53 ቁጥር 1 ላይ እንደዚህ ይላል፣ የሰማነውን ነገር ማን አምኗል? የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ሳር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌን የሚያውቅ ነው። ሰውም ፊቱን እንደሚሰውሩበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀጸፈ እንደተቸገረም ቆጠርነው። እርሱ ግን ስለመተላለፋችን ደቀቀ፣ እርሱ ግን ስለመተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሳጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እጅግ በጣም የምትገርመው part እቺ ናት። በእርሱ ቁስል እኛ ምን አለን? በእርሱ ቁስል እኛ ተፈወስን አለ። በነገራችን ላይ በእርሱ ቁስል እኛ ተፈወስን እያለ የሚናገረው እኮ መከራውን ነው፣ ሕማሙን ነው፣ ሞቱን ነው፣ ስቃዩን ነው፣ ግርፋቱን ነው፣ መጠማቱን ነው፣ የሾህ አክሊሉን ነው፣ በእጆቹ ላይ ያሉትን ችንካሮቹን እነሱን እኮ እያስረዳ ያለው። እርሱ በሚቆስል ሰዓት ላይ፣ እሱ ያንን መከራ በሚቀበል ሰዓት ላይ እኔና እናንተ ግን ምን ነበረ? ከእያንዳንዳችን ላይ የኃጢአትን እስራት ምን ይልልን ነበረ? ይፈታልን ነበረ። ለዛ ነው ሐዋርያው ጳውሎስ በተወደደ መልእክቱ በዕብራውያን መልእክቱ ምዕራፍ 2 ላይ ምን እንዳለ ልንገራችሁ። ይህን አለመስማት በራሱ ንፉግነት ነው። እንዲህ አለ። ከቁጥር 14 ላይ እንደዚህ ብሎ ይናገራል። እንግዲህ ልጆቹ አለ በስጋና በደም ስለሚካፈሉ፣ ምን ልጆቹ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞቱ እንዲሽር ያውም ዲያብሎስን አለ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ አለ። በምን? በሞት ፍርሃት በባርነት የታሰሩትን ሁሉ ነፃ እንዲያወጣ እሱ በምን ተካፈለ? በስጋና በደም ተካፈለ። የሚያስገርመው ምን መሰለ?
ቅዱስ ኤፍሬም በድርሳኑ ላይ በጣም የሚገርም ነገር ይናገራል። ምን ይላል? የጨለማ ልጆች አለ በጨለማ ብርሃንን ሊያስሩ መጡ አለ። የጨለማ ልጆች በጨለማ ብርሃንን ሊያስሩ መጡ። የጨለማ ልጆች ያላቸው የአይሁድ ማህበርተኞችን ነው። የመጡትም በጨለማ ነው። ሊያስሩ የመጡትን ግን ብርሃን ነው። እኔ ብርሃን ሆኜ ወደ ዓለም መጥቻለሁ አለ። እውነተኛ ብርሃን ከአብ ዘንድ የወጣ ወደ እኛም የመጣ ጨለማውን ያበራ የንጋት ኮከብ ክርስቶስ ኢየሱስ ነው። የጨለማ ልጆች በጨለማ ምንን ለማሰር? ብርሃንን ለማሰር መጡ። በጣም የሚያስገርመው ነገር ይሄ ነው። የብዙዎች የዓለምን ኃጢአት የእያንዳንዳችንን የኃጢአት ሰንሰለት የሚበጥሰውን አምላክ እጆቹን በሰንሰለት አሰሩት። ይሄ እኮ ነው የሚያስገርመው እኮ። እየታሰረ ነፃ የሚያወጣ ታሳሪ ክርስቶስ ብቻ ነው። ነገራችን ላይ አንድ ሰው ሲታሰር ሰርቆ፣ አንድ ሰው ሲታሰር ደብድቦ፣ አንድ ሰው ሲታሰር ገሎ፣ አንድ ሰው ሲታሰር በጣም ብዙ ብዙ ነገሮች እና ክርስቶስ ሲታሰር ሌሎቹን አሳሪዎቹን ጭምር ነፃ እያወጣ እኮ ነው የሚታሰር። የትኛው ወንጀለኛ ነው እስኪ እየታሰረ ነፃ የሚያወጣ ከጌታ ውጭ? ለዛ እኮ ነው እኮ ፍትሐዊ አይደለችም ይቺ ዓለም። ለጌታ ፍትሐዊ ያልሆነች ለእኔ ለአንተ ለሌሎቻችን ፍትሐዊ ልትሆን አትችልም። እየታሰረ እኔና አንተን ነፃ የሚያወጣ እርሱ ቢያውቁት አለ ዓለምን ነፃ የሚያወጣ አምላክን ነበር ያሰሩት። የጨለማ ልጆች ማንን እንዳሰሩ ቢያውቁ ወደ ብርሃኑ በተጠጉ ነበረ። እዛ ነው እሱ ብርሃን ሆኖ ሳለ በብርሃን ውስጥ የሌሉ ሰዎች ሊያስሩት ወደ እርሱ መጡ። በእርግጥ የእሱ መታሰር ነበረ የኔና የእናንተ መፈታት። የማን መታሰር? የእሱ መታሰር ነበር የኔና የእናንተ መፈታት። ይሄ ነው እንግዲህ እኛ የምናምነው፣ እኛ የምናመልከው፣ እኛ ኦርቶዶክሳውያን ክርስቲያኖች የምንወደው፣ thank you ቤዝዬ፣ እኛ ኦርቶዶክሳውያን ክርስቲያኖች የምንወደው፣ የምናከብረው፣ የምናመልከው ጌታ ይሄ ጌታ ነው። የቱን ጌታ? በመስቀል ላይ ስለ ብዙዎች ኃጢአት እጆቹን ለችንካር አሳልፎ የሰጠ፣ ራሱን ለእሾህ አክሊል ጎኑን ለጦር አሳልፎ የሰጠውን አምላክ ነው ኦርቶዶክሳውያን እኮ የሚያመልኩት። እኛ ኦርቶዶክሳውያን የምንከተለው ጌታ በፍቅሩ የሳበንን ነው። ሞቶ ሕይወት የሰጠንን ነው። ተርቦ ያበላንን፣ ተጠምቶ ያጠጣንን ጌታ ነው እኛ የምንወደው። በመስቀል ሞት የወለደንን ጌታ ነው የምናመልከው። የምንገዛለትም ለሱ ነው። ክብርና ምስጋና አምልኮትና ስግደት ለአንተ ይገባል። እውነተኛ ፀሐይ ከአብ ዘንድ ወጥቶ ወደኛ የመጣ አንተ ነህ። በጨለማ ውስጥ ለነበርን ብርሃንን ያየነው በአንተ ነው። ብርሃን አንተ ነህ። በብርሃኑ የተመላለስነው በአንተ ምክንያት ነው። ከጨለማ አገዛዝ ነፃ አውጥተህ ወደ ሕይወት መንገድ ያመጣህን አንተ ነህ። በብርቱ ክንዶቼ የተሸከምከን፣ በግርፋት በቆሰለው ጀርባ ያዘልከን አንተ ነህ። አንተ ነህ ሞታችንን የወሰድከው። አንተ ነህ ሕይወትህን የሰጠህን። አንተ ነህ ከባርነት ወደ ልጅነት ያመጣን። የባሪያን መልክ ስትይዝ የአንተን መልክ እንመስል ዘንድ ያደረግከን አንተ ነህ እያልን ነው እኮ የምናመልከው። ማንን? የፈጠረንን ጌታ፣ የሰራዊት ጌታ ልዑል አምላክ ክርስቶስ ኢየሱስን በእንደዚህ አይነት መንገድ ነው ልናመልከው የምንችለው። የምናመልከውም ለዚህ እኮ ነው። ከአብ ዘንድ የወጣ ወደ እኛም የመጣ ወደ አብም የሚወስደን የአብ ልጅ ክርስቶስ ኢየሱስ ነው። ከማን ዘንድ የወጣ? ከአብ ዘንድ የወጣ ወደ እኛም የመጣ ወደ አብም የሚወስደን የአብ ልጅ ክርስቶስ ኢየሱስ ነው። ወደ አብ የምንደርስበት ብሎ ዘማሪ የተናገረው ወደ እግዚአብሔር አብ የምንደርስበት እውነት ነው። አዎ እውነት ነው። መንገድ ነው። አዎ መንገድ ነው። መንገድ ነው። አቅጣጫን የሚያሳይ መንገዱን ምክንያቱም አንድ ሰው አሁን ለምሳሌ ወደ እኔ ቤት ላመጣ ብፈልግ እኔ የቤቴን መንገድ ስለማውቀው ነው። ወደ አብ የሚያመጣ የአብን ከአብ የወጣና አብን የሚያውቀው ነው። ገብቷል። ወደ እግዚአብሔር መንግስት ወደ እግዚአብሔር የሚወስድ ከእግዚአብሔር ወጥቶ ወደ አንተ የመጣው ነው። ፍለጋችንን ተከትሎ ወደ እኛ የመጣ እርሱ ነው። ወደ ወደቅንበት ቦታ ማን ነው እስኪ ወድቀህ መጥቶ ሊያግዝህ የሚችለው በአንተ ከመሳለቅ ውጭ? ወደ ውድቀታችን መጥቶ የወደቀ ደካማ ባህሪያችንን የራሱ ባህሪ ያደረገና አቅም ያጣውን ሰውነታችንን በእሱ ድካም ጉልበት ሰጠው። አቅም ያጣውን ሰውነታችንን በእሱ ድካም ጉልበት ሰጠው። በሮ ሰውነታችን በሱ መጠማት እርካታን ሰጠው። Okay፣ በዚህ ብቻ ቢያበቃ ጥሩ ነበር። አላበቃም። በጣም ይቀጥላል። ሲቀጥል ፍቅሩን አደረገ። ሞቶ ተነስቶ አድርጎ ብቻ የተሆን አይደለም። ዳግመኛ ደግሞ ወደኛ ይመጣል ጌታ ኢየሱስ ክርስቶስ። አዎ ና ምንለው ለዚህ ነው። ኃጢአታችን ምንም እንኳን ቢያስፈራንና ቢያስደነግጠን ግን ደግሞ በንስሐና በቅዱስ ቁርባን ለምንመላለስ ሰዎች ግን የጌታ ኢየሱስ ክርስቶስን መምጣት ከምንጊዜውም በላይ እንናፍቃል። ለዛ ነው እኮ አብዝተን ወደ ቅዱስ ቁርባን መቅረብ አለብን የምንለው፣ ክርስቶስ መምጣቱ እንድንናፍቅ እኮ ነው። የጌታን መምጣት እንድንናፍቅ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው እከፍለው ዘንድ ዋጋዬ ከኔ ጋር ነው አለ። እነዚያ ልብሳቸውን ያጠቡ ብፁዓን ናቸው አለ። ከዚህ በኋላ ምድራዊ ፀሐይ ያበራላቸው ዘንድ አያስፈልግም። እሱ እውነተኛ ፀሐይ፣ አማናዊ ፀሐይ እርሱ በእኛ ላይ አብርቶ ለዘላለም ይኖራል። የዚህ ተስፋ ተካፋይ ለመሆን የተጠራን ከሰማያዊ ተስፋ ተካፋይ የሆነን ክርስቲያኖች ነን። ክርስቲያን ተብለን የተጠራ ነው በስሙ ብቻ ልናምን ሳይሆን ደግሞ በስሙም ደግሞ መከራንም ደግሞ ምን ልንል ነው? በስሙ ደግሞ መከራንም ለመቀበል ነው። ቅዱስ ጴጥሮስ እንደዚህ ይላል፣ አይሁድ ቢመረምሩት ክፉን አጡበት፣ ቢመረምሩት ክፉን አጡበት። ምክንያቱም በልቡ የዋህ ነው፣ ትሁት ነው፣ በአንደበቱም ክፋት አልተገኘበትም። ያለ ወንጀሉ እኮ የተገደለ እኮ ክርስቶስ እኮ ነው እኮ። በእውነት ያለ ወንጀሉ ያለ በደሉ የተገደለ ክርስቶስ ነው። ጴጥሮስም እኮ የተናገረው እኮ ይህንኑ ነው። ለዛ ነው እኮ የሚያስገርመን እኮ። ከዛሳ ዳግመኛ የተወለድንበት መወለድ ደግሞ ከማይጠፋውና ከዘላለማዊ ሕይወት መሆኑ ደግሞ ምን ይለናል? ይብለጥ ደግሞ እንድንወደው የሚያደርገን ደግሞ part እሱ ነው። በቅዱሱ ተራራ የሚሰበስበን፣ በቅዱሱ ተራራ የሚሰበስበን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አስቀድሞ ሲፈጥረን ባህሪያችን ንጹሕ፣ ሰውነታችን ያላደፈ፣ በእግዚአብሔር መልክና አርአያ ተፈጥረን በገነት በክብር እንኖር ነበር። ክብር አልወድልን ብሎ ከእግዚአብሔር ቃል ይልቅ የሰይጣኑን ቃል ሰምተን ማንን መረጥን? ከእግዚአብሔር ይልቅ ሰይጣንን፣ ከሕይወት ይልቅ ሞትን፣ ከክብር ይልቅ ውርደትን፣ ከልብስ ይልቅ ራቁትነትን፣ ከነፃነት ይልቅ ባርነትን፣ ከመጥገብ ይልቅ ረሃብን መረጥንና ምርጫችን ሞት ሆኖ ወደቅን። በድለኸው ሰው ሊበቀል ይፈልጋል እንጂ ምክንያት ፈልጎ ሊምር ይፈልጋል? ክርስቶስ እኮ ምክንያት ፈልጎ ይቅር የሚል የሚታረቅ ጌታ እኮ ነው። ምክንያት ፈልጎ፣ ሰው ምክንያት ፈልጎ ይጣላል። ሰው ምክንያት ፈልጎ ይጣላል። ክርስቶስ ምክንያት ፈልጎ ይምርሃል፣ ይቅር ይልሃል። ለምን ይመስላል? በጣም የምህረት አባት የቸርነት ጌታ ስለሆነ የሰው ልጆችን መዳን እንጂ መጥፋት በየትኛውም ጊዜና በየትኛውም ሰዓት አይፈልግም። እና አንድያ ልጁን አብ ለእኔና ለእናንተ ሲሰጥ በዚያ የእግዚአብሔር አብን ታላቅ ፍቅሩ ለእኔና ለእናንተ ተገለጠ። ልክ ምን እንዳለ፣ ለልጁ እንኳን ያልራራለት እንዴት አድርጎ ሌላውስ ነው? እግዚአብሔር ልጁን ከሰጠ የመጨረሻ ስጦታ ልጁ ነው። ተቀዳሚ ተከታይ የሌለው ያውም እንዲሞት ነው የሰጠን። ስለዚህ ታዲያ ትልቁን ነገር ከሰጠ በትንሿ ትጠረጥረዋለህ፣ ትጠረጥሪዋለሽ፣ እጠረጥረዋለሁ። ለምን? ትልቁን እኮ የሰጠን ግን በእኔና በእናንተ ድክመት፣ በስጋ ዝለት፣ በኃጢአት ውድቀት የተነሳ በእግዚአብሔር አምላክ ላይ ማመፅን፣ በእሱ ላይ ተስፋ መቁረጥን፣ ለእሱ ጀርባ መስጠትን እናበዛለን፣ እናደርጋለን። ግን ጀርባ እኮ የሚሰጠው እሱ አይደለም እኮ፣ ሰይጣን ነበር። ጀርባችንን ልንሰጠው የሚገባው ሰይጣን ነበር። እኛ ግን በተቃራኒው ለማን አደረግነው? ይሄንን ለክርስቶስ ኢየሱስ አደረግነው። ጎዳናችን ሁሉ የቀና አልሆን አለ ማለት ነው። እኔ ማወራው እኮ ሁሉ ለራሴ ነው የምነግረው፣ ለእናንተ ብቻ መስሏችሁ ነው እንዴ? እኔ ለራሴ ራሱ ነግረዋለሁ። እና ስለዚህ ልንኖርበት የተጠራንበት ተስፋ ይሄ ነው። Okay፣ አሁን እኛ ፕሮቴስታንቶች ብዙ ጊዜ ልክ የክርስቶስ ኢየሱስ ስም አዲስ እና ደግሞ በጨለማ ውስጥ ያለን፣ ብርሃን ያልበራልን፣ ዓይናችን የታወረ፣ በጨለማው አገዛዝ ውስጥ ያለን አድርገው ብዙ ጊዜ ይመለከቱናል። ግን አይደለም። በጨለማ ውስጥ ስላሉ ነው እኮ ጨለማው የሚታይ። በብርሃን ውስጥ ስላለን ግን እኛ ሰዎች ወደ ብርሃኑ እንዲመጡ ኑ በብርሃኑ ተመላለሱ እያለን የብርሃን ጥሪ፣ የፍቅር ጥሪ እናቀርባለን። ግን እኛው ራሳችን በገዛ እጃችን ደግሞ ብርሃኑን እያጨለምን ያለን ሰዎች ደግሞ አለን። Okay አለን። አዎ yes አለን። ተገልጦ ነው እንጂ ምን ኃይሉ በእኛ ድካማ። ልክ የቴዎድሮስ መዝሙር አለ። አንዳንድ ጊዜ ስሰማው በጣም የሚያስገርመኝ ያ መዝሙር ምንድን ነው መሰላችሁ የሚለው? የማይታይ እጅ ይከተለኛል፣ የማይታይ እጅ ይከተለኛል። በኃጢአት ጎዳናው ስንወድቅም አለ፣ በመልካም ነገርም ስንበረታ አለ። ከቅዳሴ ክፍል ላይ ከሰማችሁት በጣም የማን ቅዳሴ አትሉም? የዮሐንስ ወንጌላዊ ወይም ወልደ ነጎድጓድ። እሱ በማይታይ ብርሃን ውስጥ አለ። ወደ እርሱ መቅረብ የሚቻለው ማንም የለም። አይደለም? ሁለተኛ አይደለም፣ ሶስተኛ አይደለም፣ ብቻው ለዘላለም የሚኖር ነው እንጂ። ግን የለም፣ እርሱ ከሁሉ የተሰወረ ነው። በእሱ ዘንድ ግን ሁሉም ግልጥ ነው። በእኔና በእናንተ ዓይን ስውራን የሆኑ መላእክት እንኳን በእርሱ ዘንድ ግን አይሰወሩም።
በማይታይ ብርሃን ውስጥ ሆኖ ግን ወደ እኛ ደግሞ የቀረበ እርሱ ነው። በሩቅ ያለ ቅርብ ታውቃላችሁ። በጣም በሩቅ ያለ ቅርብ ነው እግዚአብሔር ማለት። በጣም በሩቅ ያለ ግን ቅርብ። ይህ ምን ማለት መሰለህ? መለኮታዊ ባህሪ በጣም ሩቅ ነው አይደል? ተመራምረን ልንደርስበት አንችልም። ግን ደግሞ ቅሩብ አምላክ ነው። ደግሞ በዛው ልክ ደግሞ ቅርብ አምላክ ነው። የቅርብ አምላክ ነው። እኛ ያለን አምላክ የቅርብ አምላክ ነው። በሩቅ ያለ ግን ቅርብ፣ የማይታይ ግን የሚያይ፣ የተሰወረ ግን ደግሞ ፍቅሩ የተገለጠ ነው። እና ምርጫችን ሞት ሆነ እና የሰው ልጆች በዛ ሞት ውስጥ አለፍን። ሕይወትን የሚሰጠን ከሰው ዘንድ ሊገኝ አልቻለም። ሕይወትን የሚሰጠን፣ ሰላምን የሚሰጠን፣ ፍቅርን የሚሰጠን ከሰው ልጆች አልተገኘም። ስለዚህ ከሰው ልጆች ስላልተገኘ እግዚአብሔር አንድያ ልጁን ሰጠ። ዮሐንስ በወንጌሉ፣ በተወደደው ወንጌል፣ ይህንን የወንጌል ክፍል ሳናነሳ ብዙ ጊዜ ማለፍ አንችልም። ምንድን ነው የሚለው መሰላችሁ? ቅዱስ ዮሐንስና ቅዱስ ጳውሎስ አንዳንድ ጊዜ የሚጠቀሙት ቃላት እጅግ በጣም ጠንካራ ናቸው። ዮሐንስ 3:16 ላይ እንደዚህ አለ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ምን ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ወደ ዓለም የመጣው ምንድን ነው? ብርሃን ዓለም ክርስቶስ። ከዛስ እናንተ የዓለም ብርሃን ናችሁ አለ። ከማን አንጻር? ከአማናዊ ብርሃን ከክርስቶስ አንጻር። ብርሃንን ከለበስን የብርሃን ልጆች ነን። ጨለማን ከመረጥን ደግሞ በጨለማ እንጓዛለን። ፍርዱም ጨለማ ይሆናል ማለት ነው። Okay፣ ፍርዱም ደግሞ ምን ይሆናል? ፍርዱም ጨለማ ይሆናል። ስለዚህ በጨለመበት ዓለም ላይ የንጋት ኮከብ፣ እውነተኛ ብርሃን፣ በምስራቅ በኩል የወጣ ፀሐይ ጽድቅ ማን ነው ማለት ነው? ክርስቶስ ኢየሱስ ነው። ፀሐይ ጽድቅ ክርስቶስ ኢየሱስ የወጣባት የፀሐይ መውጫ ደግሞ እሷ ናት። የፀሐይ መውጫችን ደግሞ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። እርሱ ፀሐይ ጽድቅ ከሆነ ፀሐይ ያ የጽድቅ ፀሐይ የወጣው ደግሞ በእመቤታችን በኩል ነው። ምን አለ? በገላትያ ምዕራፍ 4 ከቁጥር 4 ላይ በዘመን መጨረሻ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ ልጁን ምን አለ? ላከ። በምን መጨረሻ? በዘመን መጨረሻ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ። ለምን? የሰው ልጆችን ሰው ለማድረግ እሱ ሰው ሆነ። ይሄኛው part ያስገርማል። ይሄኛው part ምን ይላል? ያስገርማል። ከዚህ ተነስተን ነው እና ታዲያ ስለዚህ ቃል አለመመስከርና አለመናገር ንፉግነት አይደለም ታዲያ? ጴጥሮስ የተናገረውን ቃል ልንገራችሁ። ከኢሳይያስ ጋር የሚመሳሰል ቃልን ተናገረ ሐዋርያው ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 21 ጀምሮ አነብላችኋለሁ። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 21፣ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። ስለ እኛ ምን ብሏል? መከራን ተቀብሏልና። እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርን፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂያችሁ ተመልሳችኋል። እቺን አንድ ደቂቃ ላስቸግራችሁ፣ አንድ ደቂቃ ላስቸግራችሁ። አሁን እዚህ live ላይ የምትከታተሉ ሁላችሁም ክርስቲያኖች አንድ ጊዜ አይምሯችሁን ሰብስቡ። አንድ ጊዜ እኔ አልሰማችሁም፣ የሚሰማችሁ አምላክ አለ። እኔ አላያችሁም፣ የሚያያችሁ አምላክ አለ። በመገረፉ ቁስል፣ እኔ ምለውን አብራችሁ ነው ተከትላችሁ የምትሉት። በመገረፉ ቁስል ተፈውሰናል፣ እንደ በጎች ተቅበዝብዘን ነበርንና አሁን ግን ወደ ነፍሳችን እረኛ እና ጠባቂ ተመልሰናል። በሉ እስኪ። የነፍሳችን እረኛና ጠባቂ ነው። ወደ እሱ ነው የተመለስነው። መጀመሪያ በአዳም ምክንያት ተበተንን። ከእርሱ ከመበተን በእርሱ አለ ከመበተን ሰበሰበን።
ኪዳን ላይ አልሰማችሁትም? በእርሱ ከመበተን ሰበሰበን። በማ? በክርስቶስ ኢየሱስ። ማ? እግዚአብሔር አብ። እግዚአብሔር አብ። አስቡት። ሁላችንም እንደ በጎች ተቅበዝብዘን ተበትነን ሁላችንም በየጎዳናችን ነበር። የተሰበሰብነው በማ በኩል ነው? በነፍሳችን እረኛ በኩል። በነፍሳችን እረኛ በኩል ከመበተን ተሰበሰብን። እረፍት አጥታ ተቅበዝብዛ ማረፊያ አጥታ የነበረችው ነፍሳችን በማን አረፈች? በክርስቶስ። እርሱ ግን ምን ስለሆነ? በመገረፉ ስለቆሰለ፣ በቁስሉም ስለፈወሰን፣ በቁስሉም ስለፈወሰን እና የነፍሳችን እረኛ ነው። የነፍሳችን ጠባቂዋ ነው። የተመለስነው ወደ ነፍሳችን እረኛና ጠባቂ ነው። Okay፣ ነፍሳችንን ያጠፋት ዲያብሎስ ነበረ። የሚሞቱትን ነፍሳቸውን ወደ ሲኦል ስጋቸውን ወደ መቃብር ያወርድ ነበር። ከዛ ማመጣልን ማደረሰልን? በተጨነቅን ጊዜ፣ አጥተን በምንማቀቅ ጊዜ፣ በጨለማ ውስጥ በወደቅን ሰዓት ላይ የነፍሳችን እረኛ መጣ። አሁንም ክርስቶስ ኢየሱስ ለዘለዓለም የነፍሳችን እረኛና ጠባቂ ይሁን። አሜን። በእውነት ደስ አይልም ታዲያ? ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸክሟል። ለምን ሞተን? ለኃጢአት። ለኃጢአት የመሞት ጉልበት የምናገኘው ለጽድቅ ስንኖር ነው። Okay፣ ለኃጢአት የመሞት ጉልበት፣ ነገራችን ላይ ለኃጢአት የመሞት፣ ለኃጢአት ሞተን ለጽድቅ እንድንኖር እርሱ በስጋው ኃጢአታችንን በእንጨት ላይ ምን አለ? ተሸከመ። ስለ መተላለፋችን ደቀቀ፣ ስለ በደላችንም ቆሰለ። በእርሱ ቁስል እኛ ተፈወስን። እኛ እንደ በግ ተቅበዝብዘን፣ ምን ያህል እንደሚመሳሰል ልንገራችሁ ከኢሳይያስ ጋር። እንዲህ አለ አንደኛ ጴጥሮስ ላይ ይሄው ቃል ማለት ነው። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸክሟል። በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛ እና ጠባቂ ተመልሳችኋል አለ ኢሳይያስ፣ ሐዋርያው ቅዱስ ጴጥሮስ። ኢሳይያስ ደግሞ ምን አለ በትንቢቱ፣ በትንቢተ ኢሳይያስ ቅድም ያነበብኩላችሁ ምዕራፍ 53 ከቁጥር 5 ላይ ደግሞ ምን አለ? ምን ያህል እንደሚገናኝ እንድታዩት ነው። በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀጸፈ ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስናል። ጴጥሮስ የተናገረው ኢሳይያስ አስቀድሞ በትንቢት መነጽር የተናገረው ነው። እና ስለዚህ የነፍሳችን እረኛ ማ? ክርስቶስ ኢየሱስ። የነፍሳችን እረኛ ክርስቶስ ኢየሱስ። የነፍሳችን ጠባቂ ክርስቶስ ኢየሱስ። ተበትነን ከነበርንበት ሰብሳቢያችን ክርስቶስ ኢየሱስ። በእርሱ ከመበተን የሰበሰበን ማ? እግዚአብሔር አብ። በማ በኩል? በልጁ በኢየሱስ ክርስቶስ በኩል። ከመጥፋት የተገኘ ነው በማ? በክርስቶስ ኢየሱስ በኩል። ወድቀን የነበረው የተነሳ ነው በማ? በክርስቶስ ኢየሱስ በኩል። ሰላም የተሰበከው በማ? በክርስቶስ ኢየሱስ በኩል። ከሞት አገዛዝ፣ ከውድቀት፣ ከባርነት፣ ከእስራት የተፈታ ነው በማን በኩል ነው? በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በኩል ማለት ነው። Okay፣ በእርሱ በኩል። እሱ የነፍሳችን ምንድን ነው? ጠባቂ እና እረኛ። የተሰበሰብነው ወደ ማን ነው? ወደ ነፍሳችን ጠባቂ። የሰበሰበን ማን ነው? የነፍሳችን እረኛ ነው። እኔ የበጎች እረኛ ነኝ እንዳለ ማለት ነው። ስለዚህ ይህቺ ናት የእኛ ቤተክርስቲያን፣ በቃ ኦርቶዶክሳዊት ቤተክርስቲያን የምትሰብከው፣ የምትናገረው፣ የምታስተምረው፣ የምትኖርለት ጌታ ኢየሱስ ክርስቶስ ይሄ ነው። አንዳንድ ጊዜ ኢየሱስ ጌታ ነው የሚለው ቃል ትንሽ የሚያንስብን ምናምን ይመስለናል። አይደለም። By the way በጣም ትልቅ confession እና ምስክርነት ነው። By the way ኢየሱስ ጌታ ነው ማለት by the way of course ኢየሱስ የጌቶች ጌታ የአማልክት አምላክ ነው። ግን ኢየሱስ ጌታ ነው ራሱ እጅግ ኃያልና የተደነቀ ነው። አቅም ያለውም ሰው አንዳንዴ አንዳንድ ሰዎች ኢየሱስ ጌታ ነው የሚለው ቃል የሆነ ክርስቶስን የምናሳንሰው ምናምን እንዳይመስላችሁ። By the way አናሳንሰውም። ምክንያቱም ጌትነቱ የባህሪ እንደሆነ ስለምናውቅ፣ ምክንያቱም ጌትነቱ የምን እንደሆነ እናውቃለን። ጌትነቱ የባህሪ እንደሆነ እናውቃለን። አዎ ክርስቶስ ኢየሱስ ጌታ ነው። አዎ ኢየሱስ ጌታ ነው። ይህንን ደግሞ እንድንል ጉልበትና አቅም የሰጠችን ማናት? ቤተክርስቲያን ናት። በምን? በመንፈስ ቅዱስ በኩል። ማንም በመንፈስ ካልሆነ ማለት ነው ኢየሱስ ጌታ ነው ሊል እንደማይችል ሁሉ፣ በመንፈስ ቅዱስ ካልሆነ፣ በመንፈስ ሆኖ ደግሞ ክርስቶስ የተረገመ ነው እንደማይል ሁሉ ኢየሱስ ጌታ ነው የምንለው ደግሞ ከመንፈስ ቅዱስ ተካፋዮች ስለሆንን፣ ልጅነትን ስላገኘን መስክሩት። Okay፣ ሁሌ ይህን ቃል መስክሩ። በምትሄዱበት ቦታ ስለ ጌትነቱ፣ ስለ ታላቅ ፍቅሩ እየመሰከራችሁ ዋሉ፣ እደሩ። በጎናችሁም ላለ ሰው ኢየሱስ እኮ ጌታ ነው፣ ጌትነቱ ደግሞ የባህሪው ነው፣ አምላክ ነው፣ ፈጣሪ ነው እያላችሁ okay መስክሩ። ከአንደበታችሁ ሊጠፋ የማይገባ ስም ሁሌ ልትናገሩለት እግዚአብሔር ይርዳን። አሜን። Okay፣ እንግዲህ አሁን ይህን ከተነጋገርን ያስተማረን የመከረን የአባቶቻችን አምላክ ልዑለ ባህሪ ቅዱስ እግዚአብሔር ስሙ በእውነት ከአጽናፈ ዓለም እስከ አጽናፈ ዓለም ሁሉ፣ ከምድር ዳርቻ እስከ ዳርቻ፣ በላይ በሰማይ በአእላፋት መላእክት ጉባኤ፣ በምድር በቤተ ክርስቲያን እናም በእኛም በክርስቲያኖች ሁሉ የተመሰገነ ይሁንልን። ምስጋናው የባህሪ፣ ቅድስናው የባህሪ፣ አምላክነቱ የባህሪ፣ ፍቅሩ የባህሪ፣ ጌትነቱ የባህሪ፣ ደግነቱ የባህሪ የሆነ አምላካችን እግዚአብሔር በእውነት የተመሰገነ ይሁን። Okay፣ አሁን ከዛ እናደርጋለን። አሁን ደግሞ እንደተለመደው ጥያቄ ያላቸውን ኦርቶዶክሳውያንን እያስገባን ምናምን እንቆያለን ማለት ነው። ጥያቄ ያላቸውን ኦርቶዶክሳውያንን እያስገባን ደግሞ እንማማራለን፣ እንጠያይቃለን። ፕሮቴስታንቶችን ደግሞ በመዳን ጉዳይ እናወራለን። Okay፣ እሺ። Well እንግዲህ አሁን okay ስለ ሚስጥረ ቁርባንማ ወንድማችን አኬ እጅግ በጣም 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 በሚጣፍጥ አንደበት፣ በጣም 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 በእውቀት ወደ ቅዱስ ቁርባን እንድንቀርብ ሊያጓጓ በሚችል ሁኔታ ፍቅሩን በመጨመር አስተምሮናል። በጣም በተደጋጋሚ አኬ ብዙ ጊዜ ሲያስተምር በጣም ስለ ቅዱስ ቁርባን በጣም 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 እስከ ዛሬ የቅዱስ ቁርባን ሕይወት ስለሌለን በራሱ በጣም እንዲያጓጓ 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 በሚያደርግ መልኩ ነው የሚናገረው። Which is በጣም በጣም በዚህ ላይ ሊያስመሰግነው የሚችል ስራ ነው የሰራው። ምክንያቱም ድሮ የነበረን አመለካከት እና አሁን የነበረን አመለካከት ፍጹም የተለያየ፣ በተሳሳተ ያከበርነው እየመሰለን በጣም ከቅዱስ ቁርባን ርቀን ነበር። በነበሩ ሁኔታዎች ርቀን ነበር አይደለ? በቃ ሳናስበው ወደ ቁርባን በእድሜ በኩል የተከለከለ አስመስለን በጣም በቃ በጣም ከአቅም በላይ የሆነ ፍራቻ በልቦናችን ተጭኖ መቁረብ እንኳን እየቻለን እንዳንቆርብ የተደረገበት ተደርጎ የተሰራው ነገር ልክ እንዳልሆነ አይተናል። ዲያቆን ያረጋል አበጋዝ በጣም በዚህ ዙሪያ ላይ እና ስለዚህ okay፣ ዛሬ ጥያቄ ያለሽ እህታችን ነው ወይስ ትምህርቱን እየሰማች ነበር?
አይ፣ ትምህርት እየሰማው ነበር እና randomly ደግሞ መዝሙር ከፍተ ነበር ቅድም፣ የመዝሙሩ ሰዓት ላይ የገባሁት ነው።
Okay፣ እኔ እሱን መዝሙር ሁሉ በጣም ነው የምወደው፣ ለዛ ነው።
እና የዛ ሰዓት ደግሞ እዚህ መዝሙር ያወጡ ልጆች ነበሩ ወደ ደብረ ብርሃን ቅዱስ ጊዮርጊስ ሰንበት ትምህርት ቤት
ሁኔታ ላይ እንደነበርኩኝ
እና መዝሙራቸው ያን ያክል ብዙ እየታወቀላቸው ስላልሆነ ቆይ እስኪ ለምን ለሱ አልነግረውም ብዬ ነበር የገባሁት።
ሕይወቴ ላይ ተስፋ እንዲታየኝ
ማሪ ምናምን በምንሰማበት ሰዓት ላይ በራሱ ፕሮግራም እንትን እንላቸዋለን። እሺ።
በቃ እንትን እልክልሃለሁ፣ link ኣቸውን እልክልሃለሁ።
እሺ። ፕሮቴስታንቶች አላችሁ? ኦርቶዶክሳውያንም ካላችሁ
እና ደግሞ ጠዋት የሆነ እንትን live ላይ እያየው በ40 ቀንና በ80 ቀን ክርስትናን መቀበል ከየት አገኛችሁት አለ አንድ ፕሮቴስታንትና already እኮ ዘሌዋውያን ላይ አለ አይደል?
ዘሌዋውያን 12 ላይ ያለው እሱ መልስ ነው።
አዎ። እና ከዛ angle እንደሆነ ክርስቲያኖች ምናምን ሲነግሩት እዛ ላይ ደግሞ ሴት ልጅ እርኩስ ትሁና የሚልበት angle አለ። ሙሉን አሁን specifically በደንብ እንትኑን አላውቀውም።
ሴት ልጅ እርኩስ ነች ሳይሆን ማለት ሴት ልጅን አይደለም፣ ያው የወለደችዋን ነው፣ የረከሰች እናት።
ያ የምትወልደውን ሴት የረከሰች ናት ከ7 ቀን ከመርገሟ እስከምትነጻ ምናምን ይላል እና በጣም እንትን እያለ ነበረ እየሰማ።
ከደም ጋር
እና እስኪ ሌላ ጥያቄ ከሌለ እስኪመጣ ድረስ ስለ ክርስትና፣ ስለ 80 ቀን፣ ስለ 40 ቀን ትንሽ ብትነግረን ደስ ይለኛል።
እሺ፣ ወይ ወደ በኋላ ላይ አድርገን እናነሳዋለን። Last time ጥያቄ ኖሯቸው የነበሩት ልጆች አላስተናገድኩም ነበረ እና
እሺ፣ ችግር የለም።
እሺ ያዕቆብ፣ ያዕቆብ ከዚህ በፊት በቀደም ስገባ እንደዚሁ አንድ ቁጥር በጣም በተደጋጋሚ ከመጻፍ የተነሳ አስገብቼ ነበረ፣ ግን mic አትከፍትም ቶሎ።
ያው እንትን ነበር። ሰላም ነው?
እግዚአብሔር ይመስገን።
አለን አለን። የሆነ ጥያቄ ነበረኝና ባለፈውም እንትን ገብቼ እኮ እንትን አልተመቸም ነበር።
እና ግን ያኔ I think እድሉ ሰጥቼ ነበረ። ቶሎ mic ን አልከፈትክም ይመስለኛል።
አዎ፣ ትንሽ ስራ ላይ ነበርኩኝና እኔ እንትን ልል የፈለግኩት ላወያይ የነበርኩት እና ወንድም ነበር እና አብረን እዚህ አዲስ አበባ ነበር የሰው ነው የምንኖረው። ከዛ በማይሆን ምክንያት በቃ እንደዚህ ጴንጤዎቹ ጋር ምናምን ጠጋ ጠጋ አለና ከዛ እንትን ሆነ፣ ያው ጴንጤ ሆነ፣ በዛው ቀጠለ ደግሞ። ከዛ በሆነ ሰዓት ላይ ከምንም እንደተነሳ አላውቅም፣ ብዙ ስራዎችን ሞከረ። ድልላ ሰራ፣ ታክሲ ረዳትነት ሰራ፣ ቅቤ ከሚገርም ነገር ቅቤ ከሙዝ ምናምን ጋር እየቀላቀሉ ላይ ይሰራ ነበር እና ከዛ በኋላ ያ ሁሉ ቢዝነስ አላዋጣ ሲለው ምን ሆነ? ጴንጤ ሆነ። ጴንጤ ሆነ ምንም ነገር ትምህርቱ እንኳን ምንም ሳይኖረው ፓስተር ነኝ ምናምን ብሎ ራሱን እንትን ማለት ጀመረ። ከዛ የገረመኝ ትምህርት የራሳቸው ትምህርት እንኳን እንዴት አይኖራቸውም? እና እንደዛ ትምህርት እንትን አለ። ከዛ አሁን ወደ እኔ መጣና እኔን በብዙ ነገር ፈተና እየፈተነ ነበረ። በቃ እንትን አለ፣ አንተ ለምን እንደዚህ አትሆንም? ለምን እንደዚህ እንደዚህ እያለ ብዙ ነገር እየጠየቀኝ እና ያለውና እኔ አሁን የፈለግኩት ምን ባረግ ይሻለኛል? እሱን ከህይወቴ ባስወጣው ይሻለኛል? ከእምነቴ የሚበልጥብኝ ነገር ብዬም አስባለሁ። ሳስብም ደግሞ ወንድሜ ነው ሌላ እንትን እንዳለ
ጥራው እዚህ ና ይዘህ ሆና።
እዚህ ላይ ብላይ ሰፈራችን ደግሞ እየተለያየ ሆነና አሁን እንትን እንዳለን ሩቅ ሆነ።
ጎበዝ ከሆነ ይምጣና እዚህ እስኪ እየመሰከረ እየጠየቀ እንማማራለን።
እሺ።
እንጂ አንተ ደግሞ በተከታታይ ትምህርትን ተማር። እሱን ደግሞ ጥራው እዚህ ይምጣና እስኪ አንተን እንደዚህ እረፍት የነሳህን ነገር ይምጣና እስኪ ደግሞ እኛንም እረፍት ይንሳን። እስኪ እንስማው ደግሞ ምን ምን ሊያነሳብን ይችላል። Okay።
እሺ።
እንደዛ እናደርጋለን።
እሺ፣ አመሰግናለሁ። እሺ።
እሺ፣ ይስሐቅ የሚባል ልጅ ገብቶ ነበረ እና ይስሐቅ፣ አዎ ይስሐቅ። እሺ ይስሐቅ ሰላም ነው? ከኔ ነው ከእናንተ ነው? የኔ ይሰማል ይመስለኛል። ይስሐቅ ወንድሜ፣ ይስሐቅ ወንድሜ ይስሐቅ። እሺ ተኛሁ ደውል ተደውል ተነሳ የሚለውን ታስታውሳላችሁ? ልጅ ሆናችሁ እና አልዘምራችሁ?
ልደትዬ እንዴት አመሸህ?
ዮሲ ሰላም ነው?
እግዚአብሔር ይመስገን። Inbox ነኝ። በጣም ብዙ ጊዜ inbox አድርጌልህ ነበር፣ አልመለስክልኝም። በጣም ፈልጌህ ነበር።
ለምንድን ነበር የፈለግከኝ?
ጓደኛ ነበረችኝ እና ጴንጤ ነች።
Girlfriend ነው ይዠግ ነው። እሺ።
አዎ፣ እና እኔ ደግሞ ያው ኦርቶዶክስ ነኝ።
ቆንጆ ቆንጆ ኦርቶዶክሶች ወንድም እህቶቻችን የት ሄደው ኦርቶዶክስ ምንድን ነው የምትጣበሱት ነው? እሺ።
ያው እንግዲህ የአጋጣሚ ነገር
እሺ።
እና ብዙ ጥያቄዎች ነበሯት፣ ማለት ወደ እኔ የመምጣት ፍላጎት አላት እና እኔ ደግሞ ያን ነገር ልሰጣት አልቻልኩም። እንዳልኩክ ብዙ እውቀቱ የለኝም።
እሺ።
እና የአንተን ትምህርቶች የፈለገን ምናምን እንዲሁም ቲክቶክ ላይ እዚሁ እያየሁኝ ምናምን ብዙ ነገሮች ላሳያት እየሞከርኩኝ ነው።
እና ደግሞ የእናንተ እገዛ ያስፈልገኛል። ለዛ ነው።
አትመጣም እዚህ?
የት?
እዚህ live ላይ።
Live ላይ መምጣት አትችልም።
የት ነው መምጣት የምትችለው?
ማለቴ ቢቻል የሆነ አሁን ከየት ጀምሬ እንዴት ማሳየት እንዳለብኝ ምናምን እውቀቱ የለኝም። ገባክ?
እሺ፣ በአንተ ስልክ መምጣት አትችልም እንደዚህ?
Okay፣ ዛሬ ያው አልቻለችም ወይ ለቀጣይ እንደዛ ላድርግ። እኔ ብችልማ በአካል እናንተ ማግኘት ብችል እና የሆነ የሆነ ነገር ቢሆን ደስ ይለኝ ነበር።
እሺ ትችላለህ ማለት እዚህ እንትን መሆኑ ማለት ነው። ምን መሰለህ ጥቅሙ ለሌሎችም ሰዎች የመማማሪያ እድል ይፈጥራል። Okay፣ ልክ እዚህ ይዛ ስትመጣ የመማማሪያ እድል ስለሚፈጥር እንደ ሀሳብ ይዛት ነው በአንተ
Okay፣ እሺ፣ አሁን inbox አድርግልሃለሁ ወይ ደግሞ inbox እንድታወራኝ እፈልጋለሁ ከቻልክ ወንድሜ።
Inbox በጣም ዝገት ነው ብዙ ጊዜ ብታይ፣ እውነቱን ነው የምነግርህ። ግን እሺ እንሞክራለን። More ግን ይዛ ብመጣ አሪፍ ነው። Okay፣ ይዛ ብመጣ በአንተ ስልክ አሪፍ ነው። ያው ድምጿን ብቻ ነው የምንሰማው እንጂ መልኳን አናይ፣ ማንቱን ማንቱን ስሟን አንጠይቅ ምናምን አንልም። ግን እንደዛ ቢሆን ለሌሎች መማሪያ ይሆናል ብዬ ነው።
Okay እሺ። ወይ ቴሌግራም ምናምን ማለት የሆነ አንዳንድ ጠይቅ እንፈልጋቸው ነገሮች አሉ። ለእኔም እዚህ live ላይ እንዳይሆን የፈለኩበት ምክንያት ገባ።
በቃ ጻፍልኝ በውስጥ እሺ። ድጋሚ አየዋለሁ።
እሺ አሁን ጽፍ
እሺ።
እሺ እሱ ይላል ግን ጽፌልህ እንትን limit አለው መሰለኝ inbox የመጻፊያ።
እምቢ አለ። Okay፣ ወንድማችን አለ።
አለ inbox የጻፍኩልህ አለ፣ limit አድርጓል እና አሁን ገብተህ ካየኸው አለ የኔ የጻፍኩልህ በዚህ account።
ምን አለ? አየዋለሁ። እሺ ገብቼ።
እሺ የኔ አባት በጣም ነው የማመሰግነው።
እሺ። ያው ከዚህ መቼ ነው ከአንድ ቀን በፊት ተናግሬ ነበረ። ከአንድ ቀን በፊት እና ምን ብዬ ነበር የተናገርኩት? ከአንድ ቀን ከ2 ቀን በፊት live የገባን ሰዓት ላይ ወደ መጨረሻ ማጠቃለያ ላይ እንደውም እኔ ራሱ ከወጣሁ በኋላ የተናገርኩትን እንትን ስሰማው record ኡን እንደዚህ ልክ ልካችሁን ነግሬያችኋለሁ እንዲህ አልኩኝ። አይገርምም? እንደዚህ
ማለት እኔ በጣም ቆየ ወሬ ይሆነኛል በትንሹ inbox ካደረግኩልህ ለፈለገም አድርጌለታለሁ።
ልክ እንደዚህ ልክ ልካችሁን የተናገርኩ አልመሰለኝም። ነገር ጠንከር አድርጌ የተናገርኳችሁ እና ግን መናገሬ እንደዛ ጥሩ ነው። ደግሞ ለአንዳንድ ደከም ላሉ ክርስቲያኖች ደግሞ የሆነ ሊረብሽ ምናምን ይችላል። ግን ከልቤ ነው የነገርኳችሁ። ለምን መሰላችሁ? መንገዱን ያላወቀ ወዴት እንደሚሄድ ያላወቀ ሰው መዳረሻ ስለሌለው በቃ ተደናቅፎ መውደቁ አይቀርም እና አስቀድማችሁ የምትሄዱበትን ቦታ፣ የምትወድቁበትን ቦታ፣ የምታርፉበትን ቦታ መምረጥ አግባብ ነው ብዬ ነበር የነገርኳችሁ። አልፎ አልፎ በተወሰነ በተወሰነ በቃ ይቅር በሉኝ። እሺ፣ በቃ ልዝለላችሁ ዛሬ።
አይ የተናገርከውማ በጣም እውነት ነው እኮ።
እሺ ሌላ ሰዎችንን ህይወት ዛአትና ሲያ ሰላም ሰላም ህይወት። ኦ ናቲ ይቅርታ፣ አፕሮች እሺ ይቅርታ ናቲ ይቀድምሻል ለካ። ናቲ ይቅርታ። እሺ ከእሱ ቀጥሎ አስተናግድሻለሁ። ናቲ እንኳን ደህና መጣ።
ሰላም ነው።
አለሁልህ። እግዚአብሔር ይመስገን ሁሉ ሰላም
እንኳን ደህና ቆዩኝ ልደት። እግዚአብሔር ይመስገን።
አለሁልህ። አለን አለን።
እሺ ጥያቄ የሆኑ በፕሮቴስታንት እምነት ውስጥ የሳቅ Holy Spirit እንዳለ ታውቃለህ?
የምን
የመሳቅ የሳቅ
እነሱ ብዙ ይኖራቸዋል።
በመንፈስ በመንፈስ ቅዱስ የተሞላ የሳቅ spirit አለ እና በዚህ ጉዳይ ለማውራት ከሆኑ ፕሮቴስታንቶች ጋር ገብቼ ነበር በእነሱ live።
ጉዶች ናቸው እነሱ።
ከዛ መጽሐፍ ቅዱሳዊ እንዳልሆነ ብነግራቸው ሁለት ጥቅስ ሰጡኝ። ነገር ግን ጥቅሱ ምንም ከእንትን ጋር አይገናኝም። ግን በራሴ መደምደም ስለማልችል መጽሐፍ ቅዱስም እንደዛ ስለማያዝ አንተ ታውቃለህ ብዬ በቅዱሳን አባቶች ትርጓሜን ታውቃለህ ብዬ መጥቻለሁ። ጥያቄ መጠየቅ አሁን ጥቅሶቹ ልንገርህ፣ ሁለቱን ጥቅሶች አንደኛው ከብሉይ ኪዳን፣ አንደኛው ደግሞ ከሐዲስ ኪዳን ነው።
እሺ።
እና እኒህ ጥቅሶች ከሳቅ ጋር ይገናኛሉ ወይ የሚል
እስኪ ንገረኝ።
መላምት አለ በቅዱሳን አባቶች። እሺ ልስጥ። ገላትያ ምዕራፍ 5 ከቁጥር 22 ላይ ያለው እና ይሄ ከአዲስ ኪዳን ነው። በብሉይ ኪዳን ደግሞ መጽሐፈ ምሳሌ ምዕራፍ 17 ከቁጥር 22።
ሐዲስ ኪዳኑ ምን ይላል?
ገላትያ ምዕራፍ 5 ከቁጥር 22። እሺ፣ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ነው ይላል።
እሺ።
አሁን ደስታ የሚለውን ከመንፈስ ቅዱስ ፍሬ ጋር አገናኝቶት በ Holy Spirit baptized አድርጎት ሳቅ ከሳቅ ጋር ይገናኛል የሚል አስተምሮ መሰለኝ። የመንፈስ ፍሬ ብሎ እኔ በጭራሽ አይገናኝም እንደዛ ብሎ የተረጎመም የለም መሰለኝ።
ምን አልካቸው አንተ?
ደስታን እንዴት ይሆናል?
እነዚህ አዎ ይሄ ደስታ እንደዛ ነው ሊሉ ነው። አሁን እኛ አሳቀን። አንዳንድ ሰዎች moderator ኦች ምን ሆናችሁ ነው? በክርስቶስ ኢየሱስ ስም please፣ ለምን እንድንረበሽ ታደርጋላችሁ? ወንድሜ ከሙዚቃ ዓለም ራቅ ብለህ በዙሪያ ያለው ድምፅ ቀንሰ ላክልኝ። Okay ጥይጥኖ ራቅ Okay ህይወት ነይ ግቢ። Comment ለምንድን ነው ክርስቲያኖች ግን ቶሎ ሆድ የሚብሳችሁ? እኔ ካላስወረድኳችሁ ሰው comment ላይ ምንም ቢናገራችሁ ለምንድን ነው የሚከፋችሁ? እኔ አይደለሁ እንደ የቤቱ ባለቤት እኔ ያህል manage ማድረገው comment ላይ ስለተናገሯችሁ ለምን ነው ቶሎ ሆድ የሚብሳችሁ? ተው እንጂ። እና አንተ ምን ተረዳህ? እኔ አሁን ይህንን ምን ብዬ ልመልስልህ? በጣም እኮ የማይገናኝ ነገር ስለሆነ ነው። በልቤ ደስታን ጨመርክ።
እኮ እኔ ጭራሽ
ደስታ በሳቅ ብቻ ነው እንዴ?
እንደውም ይኸው እንደውም አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 40 ላይ ያለውን ቃል ጠቀስኩላቸው። በስርዓት ይሁን ይላል አይደል? ሁሉም ነገር በስርዓት ይሁን ይላል።
እሱ ብቻ ሳይሆን ምን ለማለት ፈልጎ መሰለህ?
አንደኛ ቆሮንቶስ ምዕራፍ
እንዲህ ይላል።
ደስታም ቢሆን በዝማሬ በጸሎት አይደል?
ከዛ
በዝማሬ በጸሎት
Exactly በቃ መልሰው። ብዙም እኔ መድከም የማይጠበቅብኝም። ደስ ያለው ቢኖር ምን ይበል ይላል መጽሐፍ ቅዱስ።
ይዘምር ይጸልይ።
ያዘነ ቢኖር
እሱን አላየሁትም።
ዝማሬ አንተ mute አድርግ፣ እኔ ሳወራ እሺ፣ ላሳይ፣ ጥቅሱን ላውጣና ያዕቆብ ምዕራፍ 5 ከቁጥር 13 ላይ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር ይላል። ስለዚህ የመንፈስ ፍሬዎች ተብለው ገላትያ ላይ የተጠቀሱት ተንከትከቱ ካካካካካካካካካካ በሉ አይደለም፣ ገልፍጡ አይደለም። Okay፣ ደስ ያለው ቢኖር ይዘምር ተብሏል። ያዘነ ቢኖር ይጸልይ። ስለዚህ ጳውሎስ እየተናገረ ያለው በዚህ በገላትያ መልእክቱ ምዕራፍ 5 ከቁጥር 22 ላይ ምንድን ነው እያለ ያለው? የመንፈስ ፍሬ ከዛ ውስጥ ከመንፈስ ፍሬ ውስጥ አንደኛው ምስጋናም ጭምር ነው። የመንፈስ ፍሬ ግን ደስታ፣ ሰላም፣ ትዕግስት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው እና ከነዛ ውስጥ አንደኛው ከመንፈስ ፍሬዎች ውስጥ አንደኛው እግዚአብሔርን በዝማሬ ማመስገን። በቃ በልቤ ደስታን ጨመርክ፣ አንተ የተመሰገንክ አምላክ ነህ፣ ስላገኘነው ህይወት፣ ስለ ዘላለም ህይወት ያ ሰላም አተን ነበር፣ ደስታን አገኘን አይደለ? ደስታን ያገኘነው እየተኮረኮርን እየሳቅን ሳይሆን እሱማ እኮ የሚስቅ ስንት ሙስሊም አለ እኮ እና በመንፈስ ቅዱስ ነው ማለት ነው። የሚያነሱት logic በራሱ ውሃ ማያነሳ ነው። አንድ ኮሜዲያን አለ ሲያስቅ በመንፈስ ቅዱስ ሞልቶ ነው እያሳቀል። የመንፈስ ፍሬ ስለሆነ የሚያስቅ አይደለም። የሆነ ነገር አይተህ ብትስቅና የመንፈስ ፍሬ የሆኑ ከአንተ ሃይማኖት ውጭ የሆኑ መንፈስ ቅዱስን ከነጭራሹን የማያውቁ አካላት ሲስቁ ስትመለከትና የመንፈስ ፍሬ ነው ነው ያ የተገለጠው በምስጋና።
እንደውም መክብብ 3:4 ላይም ጠቅሰውልኛል። መጽሐፈ መክብብ ምዕራፍ 3 4 ለመሳቅም ጊዜ አለው የሚል፣ ለመሳቅም ጊዜ አለው፣ ለማልቀስም ጊዜ አለው።
ምን አሉ? ለመደሰትም ጊዜ አለው። ሌላኛው ጳውሎስ ምን ብሎ ተናገረ? ሁል ጊዜ በጌታ ደስ ይበላችኋል። ደግሜ እላለሁ ደስ ይበላችሁ ይላል። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ምን ማለት ደስ ይበላችሁ ማለት ልባችሁ እርፍ ትበል፣ ሰላምን አግኙ፣ እረፍትን አገኘ። ሁልጊዜ በጌታ በቃ ደስተኞች ነን። ለምን? ስላደረገልን ነገር በምስጋና ደስታችንን እንገልጻለን። አድርገህልኛልና በቸርነት አመሰግንሃለሁ እልልልል ለዓለም ዓለም አማኑኤል ዓለም እያልን ደስታችንን በዝማሬ ስላደረገልን ነገር በጌታ የምንደሰተው እንደዚህ ነው። ስላደረገልን ነገር፣ ስለሰጠን ሰላም፣ ስላገኘነው እረፍት፣ ስለ ዘላለም ሕይወት፣ ስለተከፈለልን ዋጋ እያሰብን ልባችን በደስታ ይሞላል። Okay፣ እንስቃለን ማለት አለ። ጴንጤ መጽሐፍ ቅዱስን የመረዳት አቅም እንዳይኖረው ያደረገው ምክንያቱም በቤተክርስቲያን ውስጥ ስላልሆነ፣ መጽሐፍ ቅዱስ የተጻፈው ለክርስቲያኖች በቤተክርስቲያን ውስጥ ላሉ ክርስቲያኖች ነው። የምንረዳውም እንደ ቤተክርስቲያን ነው። ስለዚህ ከዛ ውጭ ስትሆን የግል አረዳድ ይሆናል እና የግል አረዳድ ይሆንና ምን ይሆናል ማለት ነው? እንደዚህ እንደመሰለ በደሳለኝና በመሰለኝ አይነት ትርጉም ውስጥ ትገባለህ። ስለዚህ ደስታ ስለተከፈለልን ዋጋ
ቅዱስ ራሱ ይከለክላል አይደል እንዴ? ሁለተኛው የጴጥሮስ መልእክት ምዕራፍ 1 ከቁጥር 20 ላይ ይከለክላል እኮ መጽሐፍ ቅዱስ ከቶ በሰው ፈቃድ እንዳልመጣና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል።
ስለዚህ በዚህ መንገድ መልስላቸው። ብዙም እዚህ ላይ አንቆይም።
ሌላ ጥያቄ አለ ካላስቸግር ወይስ ሌሎቹን ጠይቃቸው ትመለስ?
እሺ ቀጥልና እንሄዳለን። እሺ።
እሺ፣ ስለ እመቤታችን ዘላለማዊ ድንግልና
Okay።
በማቴዎስ ወንጌል ምዕራፍ 1 ከቁጥር 25 እስክትወልድ ድረስ አላውቃትም።
አላወቃትም።
ከዚ በኋላ ይሄ ትርጉም በቤተ ክርስቲያን አባቶች ምን አይነት ትርጉም ይሰጠዋል?
እኔ ከምነግርህ ሄደህ ብታነባ ጥሩ አይደለም። የአኬን የቴሌግራም ቻናል ታውቋላ? የአኬን የቴሌግራም ቻናል የምታውቀው ከሆነ አኬ 9 page 9 page የሆነች የእመቤታችን ዘላለማዊ ድንግልና የምታስተምር ልጆች አሏት። ዘላለማዊ ድንግል ናት እስክትወልድ ድረስ እነዚህ በጣም አከራካሪ ሆነው የተነሱትን 9 page ናት። የሚገርም ማብራሪያ ሰጥቶበታል። በጣም ብዙ ጊዜ ተነጋግረንበታል። እና የቅዱስ ዮሐንስ አፈወርቅ ልጠቁም በቃ እንድታነባውን አንተን የቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌል አንድምታ፣ okay፣ የቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌል አንድምታ፣ EOTC Library ወይም ደግሞ Apostolic Answer በሚለው ደግሞ የእመቤታችን ዘላለማዊ ድንግልና አኬ የጻፋት 9 page አለች። ሂድና እሷን አንብባት።
እሺ።
እኔ ከምነግርህ እዛ ሄደህ አንብበው።
እሺ፣ ጥያቄ ልጠይቅህ።
እሺ፣ አሁን እኛ ለቅዱሳን ጸልያለን፣ ዝማሬም እናቀርባለን አይደል? ለቅዱሳን መላእክት፣ ለቅዱሳን ሰዎች እናቀርባለን። ግን omnipresent ካልሆኑ እንዴት ጸሎታችንን ሊሰሙ ይችላሉ? መጽሐፍ ቅዱሳዊ ነው።
በጣም ጥሩ። አዎ፣ መጽሐፍ ቅዱሳዊ ነው። እንዴት ሊሰሙን ይችላሉ የሚለው የምንሰማማው እኮ ስጋዊ መሰማማት አይደለም። ምን ይላል ክርስቶስ ኢየሱስ? ምን አለ በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 13? ሰዎች የሰው ልጅ ማን ይሉታል ብሎ ሲጠይቃቸው ኤልያስ ነህ፣ ከነቢያት አንዱ ነህ ምናምን ሲሉት እናንተስ የሰውን ልጅ ማን ትሉታላችሁ ብሎ ሲጠይቃቸው ጴጥሮስ ምን ብሎ ነገረ? አንተ የሕያው የእግዚአብሔር ልጅ ነህ አለው። የማን? አንተ የሕያው የእግዚአብሔር ልጅ ነህ ሲለው ጴጥሮስ ይህንን ስጋና ደም አልገለጠልህም፣ በሰማይ ያለው አባቴ ነው አለው። ጴጥሮስ አንተ አለት ነህ፣ በአንተ ላይም ቤተ ክርስቲያኔን ምን እላታለሁ? እሰራታለሁ፣ የሲኦል ደጆችም ሊያናውጧት አይችሉም። ለአንተም የመንግስተ ሰማያት መክፈቻ ቁልፍን እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታው ደግሞ በሰማይ የተፈታ ይሆናል አለው አይደለ? እና እንደዛ በሚለው ሰዓት ላይ ክርስቶስ ምንን ይሰራታል ማለት ነው? ቤተ ክርስቲያንን ይሰራል። እና ቤተ ክርስቲያንን ሲሰራ በደሙ ሲዋጃት፣ ሲገዛት፣ የራሱ ሲያደርጋት ከዛ የቤተ ክርስቲያን ራስ ማን ይሆናል? ክርስቶስ። እኛሳ ደግሞ እኛ በክርስቶስ ኢየሱስ አምነን ደግሞ ወዴት እንጨመራለን? ወዴት እንጨመራለን? ወደ ቤተክርስቲያን ህብረት እንጨመራለን። ስለዚህ በምን ውስጥ እንሆናለን ማለት ነው? በአንድ ጥላ ውስጥ። ጳውሎስ ለእህቴ በቀደም ሳስረዳት ነበር፣ ለእንቆጳዚዮን ስምሽ የጠፋብኝ ነው፣ ለዛ ነው። በዚህ በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 እስከ መጨረሻው ባለው እናንተ ብልቶች ናችሁ፣ ጌታ ደግሞ አካል ነው። እናንተ ደግሞ ከአካሉ ጋር ተጋጥማችኋል። አካል የተባለው ክርስቶስ ነው፣ ብልቶች የተባሉት ደግሞ እናንተ ናችሁ ይለናል። አካል አንድ አካል ነው፣ ብዙ ብልቶች ነው ያሉት እና ከዛ ጋር ተጋጥመናል። በአንድ ቤተክርስቲያን በአንድ ህብረት ውስጥ ነው ያለን። ልክ አሁን በአንድ ቤት ውስጥ ያሉ ሰዎች የሚያወሩት ነገር አይሰማማም? ይሰማል አይደል? ስለዚህ በአንድ ቤተክርስቲያን ውስጥ ያለን እኛ፣ በአንድ ቤተክርስቲያን ውስጥ ያለን እኛ ተሳስረናል። በማን? አንድ ያደረገን የጌታ የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም አለ። ምን ያደረገን? አንድ ያደረገን። እኛም በክርስቶስ ክርስቶስም በእኛ እንዲሆንና እኛም ደግሞ ከእርሱ ጋር አካል እንድንሆን ያደረገን ማለት ነው። የጌታ ቤተክርስቲያን አለች እና ያ ቅዱስ ቁርባን አለ እና ያ ቅዱስ ቁርባን እርስ በርሳችን ምን ብሎናል? አስተሳስሮናል። ብዙዎች ስንሆን አለ ቅዱስ ጳውሎስ አንድ ስጋ ነን አለ። እኔ ለአንተ እኮ ነው የማወራው እናቴ፣ ወዴት ነው የምትሄደው? ላንብብልህ ጥቅስ ነው። ጠይቀ mute ጠይቀ ላሽ እንዲህ ይቻላል?
አለሁ።
ይቻላል?
ኧረ አይቻልም።
Okay።
አለሁ።
ይኸው አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 17 ላይ እንደዚህ ይላል። አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ምንድን ነን? አንድ ስጋ ነን። ሁላችን ያኑን አንድን እንጀራ እንካፈላለን። ስንት ስጋ ነን አለ ናትሻ? አንድ ስጋ ነን። እንደ ፕሮቴስታንቱ የተበጣጠስን፣ የተለያየን፣ የተከፋፈልን ስላልሆነ አንድ ስጋ ስለሆነንና በአንድ ቤተ ክርስቲያን ውስጥ ስለሆንን፣ አንድ ስጋ ስለሆነና በአንዲት ቤተክርስቲያን ውስጥ ስላለን ልክ እንደ omnipresent መሆን አይጠበቅብን። በሁሉም ቦታ መገኘት አንዳችን የአንዳችንን ነገር ምን ለማድረግ ቅዱሳን የእኛን ጸሎት ለመስማት በቤተክርስቲያን ውስጥ የሚደረገው ነገር፣ በቤተክርስቲያን ውስጥ ሆነን የምናደርገውን ነገር እነሱ የቤተክርስቲያን አካል እንደመሆናቸው ምን ሊሉን ይችላሉ ማለት ነው። ልመና ጸሎታችን ወደ እግዚአብሔር አምላክ ሊያደርሱልን ይችላሉ። ልንሰማማ የምንችለው በቤተክርስቲያን ውስጥ እስካለንና እስካለን ድረስ ብቻ ነው እና ደግሞ እነሱ ከቤተክርስቲያን ንብረት አልተነጠሉም። ዛሬም በጌታ ቤተክርስቲያን ውስጥ ናቸው ያሉት። ከእሱ የተነሳ ሕያዋን ስለሆንን እና አንድ ስጋ ስለሆንን፣ አንድ ስጋ ነን ማለት አንድ ነን። አንድ የሆነ ደግሞ ምን ይላል? የተለያየ አይደለም። ከዚያ የተነሳ እኛን ቅዱሳን ጸሎታችንን ይሰሙናል ብለን የምናምነው ከዚህ ከነገረ ቤተክርስቲያን ትምህርት አንጻር ነው ባጭሩ። Okay፣ ሰምተኛል? አልደግመውም። የምር።
ሰምቻለሁ። እሺ፣ ኧረ ሰምቻለሁ እውነት። እሺ፣ በሐዋርያት ሥራ ምዕራፍ 27 ቁጥር 23 ላይ አንዴ እሱን አንብብልኝ። የሐዋርያት ስራ ምዕራፍ 27 ቁጥር 23።
ሐዋርያት ስራ
27 ከቁጥር 23።
የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና። እሺ።
የማመልከው የእግዚአብሔር መልአክ ሲል አልገባኝም። የማመልከው የእግዚአብሔር መልአክ ነው ያለው።
እንግሊዘኛ አድርገው። Whom I serve ነው የሚለው፣ የማገለግለው ለማለት ነው። እንደዚህ አይነት ትንሽ የቃላት እንትኖች ስታገኝ ሂድና መሰረታዊ የቃሉን ማየት ነው። የግሪኩን ስታየው ይመልስላል እሱ ራሱ። የማገለግለው ይላል። I serve ይላል።
እሺ፣ አመሰግናለሁ።
ተመለሰ በደምብ?
አዎ፣ እንትን አድርገዋል አየዋለሁ።
እሺ፣ ቀላል ስለሆነ የቃላት ጉዳይ ስለሆነ። እሺ፣ M 14 19።
ሰላም ነው ልደተ ቃል።
እግዚአብሔር የተመሰገነ ይሁን። ሰላም ነው። ድምፅ አይሰማም፣ በጣም ሩቅ ነው። Earphone ካደረክ ንቀል።
እስከዛው ድረስ አንድ እዚህ እኔ አንድ ጥያቄ ልጨምር።
እሺ፣ ምን ነበረ?
እና እኔ ጥያቄም
መጽሐፈ መክብብ ምዕራፍ 9።
ጥያቄም ሳይሆን ልደተ ቃል።
እሺ፣ ምን ነበር? ጥያቄ ሳይሆን ይቅርታ። ቆይ አንዴ።
እሺ።
እሺ ወንድማችን።
ይሰማል?
በጣም ድምፅህ ሩቅ ነው። እ?
የእኔ ጥያቄ ልደተ ቃል።
እሺ።
በጅማ አካባቢ ጅማ
ዋ እሺ።
በስራ ምክንያት ወደ ጅማ አካባቢ ሄጄ ነበርና ከዛ ከጅማ ወደ በእንትን በአጋሮ በኩል ወደ 60 70 ኪሎ ሜትር አካባቢ ላይ ሲግሙ ጋትራ የምትባል ቦታ አለች።
እሺ።
ከዛ እዛ በሄድኩበት ጊዜ መድኃኒዓለም ቤተክርስቲያን ነበርና በ1901 ነው የተመሰረተው።
ወደ ጉዳዩ ግባ please። ምንድን ነው ጉዳዩ? በቃ አጠር አድርገህ ንገረኝ።
አዎ፣ አይ እና የጥምቀት ቦታ እና የእንትን ቦታ የላቸውም፣ የመቃብር ቦታ እና በምን አውጥተው እንደሚናገሩ ግራ ገብቷቸዋል። ለዛ ብዬ ነው።
በቃ እሺ፣ በውስጥ ጻፍልኝ። እሺ ወንድማችን። እሺ፣ እንዲህ ከባድ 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 ሰው ገዳ።
መምህር።
ኧረ ተው መምህር አይደለሁም እኔ።
እንዴት አመሸህ?
እንዴት አመሸልኝ? ደህና ነህ?
እግዚአብሔር ይመስገን። የኔ አባት ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን። እንዴት ነህ አንተ? ደህና ነህ? አለሁ፣ እግዚአብሔር ይመስገን፣ በጣም ደህና ነኝ።
እኔ በጣም ደህና ነኝ። ጠፋህ እንጂ አንተ።
አይ ሸመጠጥከኝ። ተው እሱንማ።
ኧረ በጭራሽ በጭራሽ የማይሆነውን ለመነፋፈቅ ያክል ነው።
ኧረ በጣም ተጠፋፋን፣ ተነፋፈቅን። እንገናኛለን። ጊዜው ደረሰ።
አዴ በጣም እንጂ።
ጊዜው ደረሰ፣ እንገናኛለን።
እሺ። እና ጥያቄ የተቀበልክ ነው መሰለኝ። እኔም አንድ የምጠይቀው ጥያቄ ስላለኝ ነው የገባሁትኝ እና እስከዛ ተቀበል።
እሺ፣ እንቀጥላለን። እሺ።
እሺ።
ምን አልሽኝ እህቴ? በመሀል
መጽሐፈ መክብብ ምዕራፍ 9 ቁጥር 5 ላይ
ምን ይላል?
ላንብበው መሰለኝ።
ስላወጣሁት። ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁም፣ መታሰቢያቸውም ተረስቷል፣ ከዚህ በኋላ ዋጋ የላቸውም ይላል።
እሺ አለቀ።
እና አዎ አለቀ። ባለፈው ላይ እያወራን አልነበረ ስለ የመጀመሪያ
አዎ ይህንን ወደ ቅዱሳን ጸሎት ማድረስ ስለሞቱ መታሰቢያቸው አይታወቅም ለማለት ነው አይደለ?
የመጣሁት ያ እና በውስጥ መስመር ብዙ ሰዎች ይሄንን ጽፈውልኝ አገኘሁ።
ይህን የሚያነሱት በጣም በጣም እኮ ፕሮቴስታንቶች አንዳንድ የሚገርሙኝ ማለት ነው። እንደ ጴንጤ ግን ዝገት የለም። በቤቴ ከምን አንጻር እንደምላችሁ ልንገራችሁ። ከምን አንጻር አሁን የእግዚአብሔር መልአክ በሚፈሩት ስፍራ ያርፋል ያድናቸውማል ስትል፣ አይ ይሄ ብሉይ ኪዳን ጥቅስ ነው፣ በሐዲስ ኪዳን ስጠኝ ይለዋል። ከዛ እነዚህን 70 ዓመት የተቆጣቸው እነዚህ የማትምራቸው እስከ መቼ ድረስ ነው የሚለውን ትንቢተ ዘካርያስ 1:12 ላይ ያለውን አይ በሐዲስ ኪዳን የሚል አሳየን። ልክ አንተ በምልጃ ዙሪያ ላይ እንደዚህ ስትላቸው ይህን ይነግረዋል። ከዛ ደግሞ ልክ አንተ አይ ቅዱሳን እኮ ያማልዳሉ ስትል no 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 ይሉና መክብብ ላይ ይመጡና ይህንን ጥቅስ ይሰጡሃል። መክብብ ላይ መጥተው ይህን ጥቅስ ይሰጠዋል። ነውራም ባለጌ ባለጌ ህዝቢ ባለጌ ህዝቢ። ይኸው አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ እንደዚህ ይላል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም በሕያው እና ለዘላለም በሚኖረው በእግዚአብሔር። እየተናገረ ያለው ክርስቶስ ኢየሱስ ከመምጣቱ በፊት የሚሞቱ ሰዎች of course ሞታቸው Please አታቋርጡኛ።
ድገም፣ ይቅርታ።
ሰው እያወራ መሀል ላይ እንትን ሀሳብ ይሰርቃል። እሺ ናቲ፣ ያንን ጥቅስ የሚጠቅሱት በመጀመሪያ ደረጃ ከምን አንጻር ነው ካልን የሚያነሱበት ዋነኛ ምክንያት ሞተዋል ነው። Of course በሐዲስ ኪዳን እኮ ምንድን ነው ሁላችንም ሙታን ነበረን እኮ፣ በቃ ሙታን ነን እኮ። በሞት ፍርሃት በባርነት ውስጥ የነበርን ሰዎች ነን ጌታ ከመምጣቱ በፊት። Of course ልክ ነው እኮ ያ ጥቅስ። ጌታ ከመጣ በኋላስ ምንድን ያገኘ ነው? ዳግም ልጅነት። ከዛስ ምን አለ ጴጥሮስ? ዳግመኛ የተወለዳችሁት አለ። መጀመሪያ ዳግመኛ የተወለዳችሁት ብሎ የጀመረልን ለምን ይመስላችኋል? ሙታን ስለነበረን ነው መጀመሪያ። Okay አገኘሽኝ አይደለ?
አዎ በሚገባ።
ስለዚህ በቃ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። ስለዚህ ከሚጠፋ ዘር አይደለም ማለት መታሰቢያችን ይጠፋል? እህቴ እስኪ ንገሪኝ፣ ይጠፋል?
አይጠፋም፣ አይጠፋም።
በሕያውና ለዘላለም በሚኖረው በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ በቃ ይለናል ጴጥሮስ።
እና okay አጋችሁ።
በቃ እዚያ ጌታ ከመምጣቱ በፊት እንኳን ኃጢአት የሰሩ ጽድቅ የሰሩትንም እንኳን ስም አጠራራቸው አይታወቅም ነበር። ስሜ አንተነህ ምን ስም አለኝ እኔ እንድንል ያደረገን እኮ በክርስቶስ ኢየሱስ ዳግመኛ ስለተወለድን ነው። Okay እና ዳግም ለተወለድን ክርስቲያኖች እንደዚህ አይነት ጥቅስ በእውነት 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 shame on you ተገቢ አይደለም። እና ሌላ better የሆነ ጥቅስ እና challenge የሚያደርግ ነገር ይዛችሁ ብትመጡ የተሻለ ይመስለኛል። ይሄኛው አያስኬድም፣ አያዋጣም፣ ለዚህም አይጠቀስም። እንዴ የዘላለም ሕይወት ላለው ለጳውሎስ ይህን ጥቅስ ትጠቅስለታለህ ብሎ ለገባ ሰው፣ ዳግም በክርስቶስ ኢየሱስ ለተወለደ፣ ከማይጠፋ ዘር ለተወለደ፣ ኧረ የማይሆነው። እና ጥቅሱ ያለ አግባብ የሚጠቀስና ያለ አግባብ የሚጠየቅ ነው። መልሱ በዚህ መንገድ ነው።
ገብቶኛል።
እሺ
ልደት በጣም አመሰግናለሁ።
እሺ። ሰሉ እንዴት ነሽ? ባያሌው ሁሉ ሰላም?
ልደትዬ እንዴት ዋልክ? ሰላም ነው?
እግዚአብሔር ይመስገን። አንቺ እንዴት ነሽ? ሁሉ ሰላም አለው?
ደህና ነኝ ያለ ሁሉ ሰላም ነዋ። Live ላይ ጠፋ ሰሞኑን።
አሁንማ እየመጣሁ እኮ ነው እኮ አሁንማ እየገባሁ እኮ ነው። ይኸው አንድ ቀን ትላንት አረፍኩኝ። ያው ድካም ስለ አሁን ራሱ ደክሞኝ ራሴን አሞኝ ቀኑ ሙሉ ስጦዝ ብዬ ምናምን ነበረና thank you ምናባዊ አሁን ገባው። ግን በቃ ትንሽ ሰዓትም ቢሆን ተማምረን እንውጣ በሚለው ገባው።
አይ ደክሞሃል፣ ታስታውቃለህ።
እውነት።
አሁን እንኳን እኔም ብዙ ለመጠየቅ የማይመች ቦታ ነው ያለሁት፣ ግን አንድ ጥያቄ ብቻ ልጠይቅና አልውጣ።
እሺ።
እንትን ይሄ ሰባቱ ሚስጥረ ቤተ ክርስቲያን እና አምስቱ አዕማደ ሚስጥራት ምንድን ነው ልዩነታቸው?
ሰባቱ ሚስጥራተ ቤተክርስቲያን
እ?
እ?
ሰባቱ ሚስጥረ ቤተ ክርስቲያን እና አምስቱ አዕማደ ሚስጥራት ምንድን ነው ልዩነታቸው?
ምን ያልሽ? በጣም ጥሩ ጎበዝ። አምስቱ አዕማደ ሚስጥራት ማለት እነዚህ ሃይማኖት ዋና የምንላቸው ትምህርቶቹ ማለት ነው። መሰረታዊ ትምህርቶቹ።
Already ዶግማ ማለት ነው።
እነዛ ዶግማ አይደሉም እያልኩኝ ሳይሆን እነዚህ ትምህርቶቹ ትምህርቱ ነው፣ theory ው ትምህርቱ። ሚስጥራተ ቤተክርስቲያን ማለት ደግሞ የሚፈጸምበት ቤተክርስቲያን ውስጥ ይፈጸማሉ። እነዛ በትምህርት ያሹ አለ አይደለ? ስለ ጥምቀት፣ ስለ ቁርባን ምናምን እሱ የሚፈጸምበት አፈጻጸሙ ደግሞ ምን ተብሎ ይጠራል? ሚስጥራተ ቤተክርስቲያን ተብሎ። ለምሳሌ ቅዱስ ቁርባን ይልና እዛ ጋም እኮ አለ እኮ ሚስጥረ ቁርባን እኮ እዛም አለ አይደለ? እዚኛው ጋም አለ። እዚኛው ጋር እዚኛው ጋር ስትመጪ ልክ thank you, thank you ሞላ ነው።
ግራ ይገባኝ።
እዚኛው ጋር ስትመጪ ምን ይሆናል ማለት ነው? በትምህርት የተማርሽውን ይሄ አዕማደ ሚስጥር ውስጥ የተማርሽው አለ አይደለ? ቅዱስ ቁርባን። እዚህ ሚስጥራተ ቤተክርስቲያን ጋር ደግሞ ቅዱስ ቁርባን ሲመጣ ምን ይሆናል? አፈጻጸሙ እንዴት እንደምንቀበል፣ በምን አይነት ሁኔታ ውስጥ እንደምንቆርበው፣ እንደምንቀበለው፣ እንደምንወስደው ምን ያደርግልናል? በቤተ ክርስቲያን ውስጥ እሺ።
በጸጋ የምንቀበልባቸው መንገዶች ናቸው ማለት ነው። ሰባቱ ሚስጥረ ቤተክርስቲያን አይደል?
Thank you. ሰባቱ ሚስጥረ ቤተክርስቲያን በጸጋ ናቸው። Of course ምንም ነው ጸጋ ናቸው፣ ግን አፈጻጸማቸው ናቸው።
በቃ።
እነዚህ ተግባራዊ ሲሆኑ ነው። አሁን ቁርባን እንዴት እንደምትወስድ፣ ጥምቀት እንዴት እንደምትጠመቅ፣ ከተጠመቅ በኋላ ለምሳሌ ሚስጥረ ጥምቀትን ልንገርሽ፣ 36 ቦታ ላይ ቅብአ ሜሮን እንቀባለን ስንጠመቅ። አሁን ይህን ትምህርት የምናገኘው በሚስጥረ ቁርባን ውስጥ፣ በሚስጥረ ሜሮን ትምህርት ውስጥ ነው። ሚስጥረ ክህነት ደግሞ ክህነቱን የተማረ ሰው እንዴት ክህነት እንደሚቀበል በሚስጥረ ክህነት ትምህርት፣ ተክሊል የሚለው ደግሞ ለተክሊል የበቁ ሰዎች እንዴት ያ ነገር እንደሚፈጽም አፈጻጸሙን የምናውቀው በሚስጥራተ ቤተክርስቲያን ውስጥ ነው። የዶግማው ስራ አስፈጻሚ ናቸው፣ ባጭሩ ክንውኖች ናቸው።
Wow፣ አይ ደስ ይላል በጣም። በቃ ሌላ ጊዜ፣ አሁን ደክሟል።
ተመለሰልሽ ግን ይሄኛው?
ሌላ ጊዜ በደንብ እጠይቅሃለሁ። አዎ በደንብ።
እሺ።
ማለት እዚህ ጋም ሰባቱ ላይም አለ፣ አምስቱ ላይም አለ። ከዛ already ሚስጥረ ጥምቀትና ቁርባን አምስቱ አዕማደ ሚስጥራት ላይ ዶግማ ነው ብዬ ወሰድኩት። ከዛ ላይ ላይ ሳየው ደግሞ ግራ ገባኝ። ሰባቱ ሚስጥረ ቤተክርስቲያን ላይ ሳየው ደግሞ ግራ ገብቶኝ እኮ ነው።
Okay፣ እሺ፣ ሰሌ።
በቃ ልደትዬ ሰላም እደር። አመሰግናለሁ።
በቃ አትጥፊ። ያው ሰሞኑን available ነን live ላይ ተከሰች። በቃ።
ምንም ችግር የለም። እሺ።
እሺ።
ቻው።
እሺ።
እሺ።
አሚን። እሺ ቻው። እሺ ቻው። እሺ ካፕቴን ገዳይ ቀጥል። ለምዶብኝ ካፕቴን።
እሺ መምህር፣ ምናልባት ደክሞ ከሆነ ግን እኔ ሌላ ጊዜ ማድረግ እችላለሁኝ።
No, no, no. No, no፣ ቀጥል ቀጥል ቀጥል።
እሷ ያዘነችልህን እኔ እኮ
አዎ ድሮም እናንተ ናችሁ የምጨክኑብኝ፣ እነሱም ያዝኑልኛል።
እንደዚህማ ከሆነ እንደውም ቅድም አዳምም የሆነ ቤት ከፍተን ነበርና አዳም እንዳጋጣሚ መጥቶ የሆነ የሚችል ጊዜ ካለህ ነው እና ወይ ደግሞ ሌላ ቀን እንደዚህ ስትገባ ነገር ማድረግ እንችላለን።
አስቸኳይ አይደለም ገዳዬ፣
አይ እንደ አስቸኳይ አይደለም በጭራሽ።
ሰፋ አድርጎ እንደዚህ በደንብ የሚያወያየን ከሆነ አውራው እስኪ አውራው። አውራው አውራ አውራው፣ ችግር የለም አንሳው፣ እሱ ላይ እናወራበትና እንትን እንላለን።
ሌላ ጊዜ በሰፊው። እሺ፣ የህግ ስራ ወይም ደግሞ ነገረ ድህነት ላይ ብዙ ጊዜ የምናነሳው ነገር አለ። የቤተክርስቲያናችን አስተምህሮ አለ። ሰው በክርስቶስ ጸጋ ነው ሁላችንም የዳነው ብለን እናምናለን። እዚህ ከኛ ባልሆነ ስራ በክርስቶስ ጸጋ እንድናለን። ይሄ መዳናችን ደግሞ በህግ ስራ አይደለም እና የህግ ስራ ስንል ምን ማለታችን ነው? ምክንያቱም አሁን በብሉይ ኪዳን የተሰጡ ህግጋቶች አሉ። ለምሳሌ አሁን መሰረታዊያን ህግጋቶች የምንላቸው አስርቱ ትእዛዛት ላይ፣ ዘጸአት ምዕራፍ 20 ላይ ያሉት እነኛ አስርቱ ትእዛዛቶች አሉ። ዘሌዋውያን ላይ ደግሞ አለ የእንስሳት መስዋዕቱ ደግሞ ህግ አለ። ከዛ ደግሞ ምንድነው ዘጸአት 21 ላይ ደግሞ መልሶ ደግሞ ይሄ ማህበረሰቡ እንዲተዳደርበት ደግሞ የተሰጣቸው ህግ አለ አይደለ? እጅን በእጅ እግርን በእግር ዓይንን በዓይን የሚለው ያ ህግ ደግሞ አለ እና እነኚህ በሙሉ ያው የህግ ስራ ተብሎ ይባላሉ። ታዲያ በቤተክርስቲያናችን ሰው እነኚህን ነገሮች በመስራት አይጸድቅም ብለን ስንናገር ወይም እነኚህ ነገሮች ተሽረዋል እንደማለት ነው ወይ? እና እነኚህ ነገሮች ተለውጠዋል ወይ ደግሞ ተሽረዋል የሚለውን ሀሳብ ነበረ። ማለት እነኚህ አሁን በብሉይ ኪዳን የተሰጡ ህጎች okay በአዲስ ኪዳን ምንም አይነት ጠቀሜታ የላቸውም ነው ወይ ብሎ የሚያነሱ በጣም ብዙ ሰዎች ስላሉ በዚህ ነገር ላይ የሆነ ነገር እንድትናገር ፈልጌ ነው።
እሺ፣ እንደ አጠቃላይ ጸጋው በእምነት ማንም እንዳይመካ ከስራ አይደለም ሲል ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ከቁጥር 8 ላይ መልካም እነዚህ የህግ ስራ ብቻ አይደለም ገዳ መልካም ስራ የምትላቸው ነገሮች እንኳን እዛ ጋር ምንም አይነት ነገር value የላቸውም ወይም ደግሞ አይጨመሩም። በቃ በክርስቶስ ኢየሱስ እሱ ወዶ ፈቅዶ እግዚአብሔር ልጁን ሰጥቶ ልጁ ክርስቶስ ኢየሱስ በመስቀል ላይ ተሰቅሎ ሞቶ እንዲያው በጸጋ ከወደደን ከታላቅ ፍቅሩ የተነሳ በበደላችን ሙታን እንኳን ብንሆን ሕይወትን ሰጠን ተብሎ እንደተነገረ በበደላችን ሙታን ባለንበት ሰዓት ላይ ሕይወትን የሰጠን። ስለዚህ የሙሴ ሕግጋትም ይሁን ሌላም የምንላቸው መልካም ነገሮችም ይሁኑ እዛ ነገር ላይ ተጨምረው የክርስቶስ የመስቀል ስራ plus የእኛ ስራ ሊሆን አይችልም። መልካምም ሆነ የህግ ስራም ሆነ so ይሄ ከሁሉም ነገር የጸዳ ነው። የጸጋው መዳን ከምንም አይነት የሰው እጅ ንክኪ፣ መልካም ስራ ምን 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 የህግ ስራ መልካም ስራ ከሁሉ ነገር ጸድቶ በሚስጥራት በኩል በእምነት የራስህ የምታደርገው በቤተክርስቲያን ውስጥ የምትቀበለው መዳን ነው ማለት ነው። ባጭሩ በቃ ከሁሉም ነገር ንጹህ ነው። ምንም የምትጨምርበት ነገር በቃ ሊኖር አይችልም። ከስራ አይደለም ሲል ከህግ ስራም በፍቅር ከምትሰራውም ስራም ከየትኛውም ስራ የተለየ ነው ማለት ነው። አምነህ በሚስጥራት በኩል የእግዚአብሔር ልጅነት የምታገኝበት ነው። ዳግም የምትወለድበት ውልደት ነው። እሱ ላይ ምንም የምንጨምረው ነገር የለም። ግን ወደ ህግ ስራዎቹ ስንመጣ ለምሳሌ አስርቱ ትእዛዛት አልተሻሩም። ምክንያቱም አስርቱ ትእዛዛት ሽረናል የምንል ከሆነ እኮ ከእግዚአብሔር ከአምላክ ውጭ ሌላ አምላክ አታምልክ የተባለው ተሽሮ ሌላ አምላክ ልናመልክ ነው? No way። የተሻሩ የተተኩ አሉ። ለምሳሌ የግርዛት ህግ በጥምቀት ምን ብሏል? ተተክቷል። ይሄ ዓይን ያጠፋ ዓይኑ ይጥፋ፣ እጅ የቆረጠ እጅ ይቆረጥ ተብለው የተነገሩት እነዚህ ህግጋቶች በክርስቶስ ኢየሱስ በፍቅር ህግ ተሽረዋል። የተተኩት ደግሞ ምንድን ነው? ለምሳሌ ዝሙት፣ ሌሎች እነዚህ ሲያሻሽላቸው ወደ ሴት አይቶ የተመለከተ በልቡ አመነዘረባት ብሎ more አከበደው። ያኛውን እየሻረ አይደለም፣ more no more አከበደው። ያወጣቸውን ደግሞ አስወጣቸው። ለምሳሌ የመቅደሱ አገልግሎት ህጎች፣ የድንኳኑ አገልግሎት፣ ለድንኳኑ አገልግሎት የተሰጡ ህጎች፣ በብሉይ ኪዳን የነበረው ታቦት፣ በብሉይ ኪዳን የነበረው የላም መስዋዕት፣ የበግ መስዋዕት፣ የፍየል መስዋዕት፣ የዋኖስ መስዋዕት፣ እነዛ ነገሮች ሁሉ ወጥተው በክርስቶስ ኢየሱስ በሐዲስ ኪዳኑ መስዋዕት ተተክቷል። የብሉይ ኪዳኑ የክህነት ህግ በሐዲስ ኪዳኑ ተተክቷል። ያወጣቸውን አውጥቷቸዋል። የቀሩት ደግሞ አሉ። ለምሳሌ አብረው የቀጠሉ አሉ። እናትና አባትን አክብር፣ ሰንበትን ቀን እኚህ ምን እያሉ ነው? አብረው የቀጠሉ በህገ ወንጌልም የምንከተላቸው ናቸው። ግን ለመጽደቅ መገረዝ አለብህ፣ ለመጽደቅ እነዛ 600 ምናምን ህጎችን መፈጸም አለብህ የሚሉትን ሁሉ ነፃ አደረገና ምን አደረገ? ጽድቅ በክርስቶስ ኢየሱስ በማመን ነው። Okay አመጣው በዚህ ያደረገ። ከዛ ደግሞ በክርስቶስ ኢየሱስ በማመን በሚገኘው ጽድቅ ደግሞ ክርስቶስ ኢየሱስን በመምሰል ህይወት ማደግ ምንለው በክርስቶስ ሆኖ በፍቅር የሚሰራ እምነት መገረዝም ሆነ አለመገረዝም ምንም የሚጠቅመው የሚጨምረው ነገር የለም ማለት ነው። ከመዳነ ጋር ምንም ያገናኙ ነገር የለም። የህግ ስራ መዳንህ የሆነው በክርስቶስ ኢየሱስ የመስቀል ስራ እንዲያው በጸጋው በጥምቀትና በቅዱስ ቁርባን በሚስጥራት በኩል የምትቀበለው ነው። ከዛ በኋላ ራሱ የእግዚአብሔር ልጅነት ካገኘ በኋላ ወደ ክርስቶስ ኢየሱስ ህብረት ከተጨመርክ በኋላ ራሱ ዓይን ብታጠፋ ዓይን ይጥፋ አይደለም የምትባለው። ጌታ የቸርነት አባት እሱ ለእያንዳንዱ እንደ ስራው የሚያስረክበት ነው። በንስሐ ተመርምሮ ደግሞ ተመልሶ ወደ ቅዱስ ቁርባን ትሄዳል። በፊት ኃጢአታቸውን ለማስተስረይ የእግዚአብሔር ሕዝብ ከተባሉ በኋላ ራሱ ኃጢአታቸውን ለማስተስረይ ምን ያቀርቡ ነበር? መስዋዕትን። የምን? የጥጃ፣ የላም፣ የፍየል፣ የበግ። በሐዲስ ኪዳን ኃጢአትን ከሰራ በኋላ አንዴ የቀረበልን መስዋዕት ቅዱስ ቁርባን ዘላለማዊና ሕያው ስለሆነ በንስሐ ወደ እሱ ስንቀርብ ዳግመኛ ኃጢአት ስርየትን ይሰጠናል።
በፊት የሚሞቱና የሚተካኩ ካህናት ነበሩ። በአዲስ ኪዳን አይተኬ ዘላለማዊ ሊቀ ካህን ጌታ ኢየሱስ አለ። ጌታ ኢየሱስ የሾማቸው ደግሞ ካህናት ደግሞ ምን ያደርጉላል? ሚስጥራቱን ደግሞ እንድትፈጽም ያደርጋሉ። የብሉይ ኪዳን ክህነት በአዲስ ኪዳን ክህነት፣ የብሉይ ኪዳን መስዋዕት በአዲስ ኪዳን መስዋዕት ተተካክቷል። የብሉይ ኪዳን ታቦት በአዲስ ኪዳን ታቦት፣ የመቅደሱ አገልግሎት በቤተ ክርስቲያን ተተክተዋል። ያልተሻገሩ አሉ፣ ያሻገርናቸው ደግሞ አሉ። ምናልባት አግኝቼው ይሁን።
አዎ፣ ምናልባት ማለት አሁን በቃ እግዚአብሔር ያክብርልኝ። አሁን አብዛኞቹ ሀሳቦች በእርግጥ ተብራርተውልኛል። ግን ከዚህ ከብሉይ ኪዳኑ ሕግ ጋር ተያይዘው የሚመጡ ስርዓቶች ወይ ደግሞ አተገባበሮች ወይ ተግባራቶች ነበሩ። ለምሳሌ በቤተ ክርስቲያን ላይ ወይ ደግሞ በዚያን ዘመን በነበረው እንትን ላይ በእግዚአብሔር መንግስት ላይ የሚያመፅን ነገር ያው በጦርነትም ጭምር የመመለሱ ነገር ነበር በዚያን ዘመን ላይ ማለት ነው። ለምሳሌ ማለት አብዛኞቹ የብሉይ ኪዳን ታሪኮች ብናይ በጣም በብዙ በጦርነት ከሙሴ ጀምሮ ያው ብቻ እስከምናውቃቸው በጣም ብዙዎቹ መጥቀስ ይቻላል እና እነ ዳዊትንም ሁሉንም መጥቀስ ይቻላል። እነኛ በጦርነት ነው በጊዜ የነበረውን ነገር ሲያሸንፉ ብዙ ነገር ሲያደርጉ የነበረው ማለት ነው። አሁን በሐዲስ ኪዳን ደግሞ ግራህን ለሚመታ ቀኝህን ስጠው ነው አይደለም ማለት እሱ ከርኅራኄ አንጻር ወይ ደግሞ ጌታችን ክርስቶስ ከወንድማዊነት አንጻር ሁላችንንም እንደዛ ብሎ የሚያስቡ ሰዎች አሉ። በቤተክርስቲያን ላይ የሚመጣን ጥቃት እንዴት አድርገን ነው okay፣ ማለት በቤተክርስቲያን ጭምር ለሚመጣ ጥቃት ነው ግራ ሲመታ ቀኝህን ስጠው የሚለው ህግ የሚሰራው ወይ ደግሞ ከምን አንጻር ነው ይሄ ነገር የተነገረው? እና እቺን ነገር ነች point የነበረችው። ምናልባት
የወታደር ጥያቄ የተጠየቅ ነው።
አይ እንዲሁ እንደ ቤተ ክርስቲያን አንዳንዴ እንዴት ይታያል የሚለውን ነገር ብቻ ባጭሩ ባጭሩ ምንም እንትን ባላለመልኩ ሰፋ ባላለመልኩ ባጭሩ አስቀምጠህልኝ ለትዬ ይህን ሀሳብ ያነሳውበት የራሴ የሆነ ምክንያት አለኝ። አንዳንዴ ለምሳሌ የዛሬ 2-3 ቀን አካባቢ ላይ የሆነ ያየነው ቪዲዮ አለ አይደለ? አንድ ሰው ማህተቡን ሲያስበጥሱት ምናምን ነገርና በጣም ብዙ ሰው በዛ ቪዲዮ በጣም አዝኗል፣ ውስጡ ተሰብሯል አብዛኛው ሰው። እና የሚገርምህ ደግሞ በጣም ብዙ ሰዎች ደግሞ የተናደዱ ደግሞ መንፈሳዊ ቅናት ደግሞ የነበረባቸው ሰዎች ነበሩ። ምክንያቱም ሁላችንም ማህተብ ስናደርግ አንገታችን ላይ የሚሆንበት የራሱ የሆነ ምክንያትም አለው አይደለ? እና ከዚህ አንጻር ለምንድን ነው መስዋዕትነት መክፈል ማንችለው? ለምሳሌ አብዛኞቻችን ይህ አደጋ ቢመጣብን በጥሰን መጣላችን አይቀርም። ለምን? አንደኛ ተነሳሽነት የለንም፣ በእምነት ቁርጠኝነት የለም። ግን ደግሞ በቤተክርስቲያናችን ውስጥ ልክ የክርስቶስን ፍቅር እንድናቅ የምንማረውን ልክ ደግሞ ሰው በሃይማኖቱ እንዲጸና በሃይማኖት መጽናት ደግሞ even ቤተክርስቲያንን መጠበቅም እንደሚያካትት ማወቅ መቻል አለበት። ስለዚህ ሰው ቤተክርስቲያኒቷን እንዴት አድርጎ የትኛው አካሉ አድርጎ ቤተክርስቲያን ሊጠብቃት ይገባል። ራሱ ልክ እንደሚጠብቀው። ለምሳሌ አንድ ሰው ቤት ሲሰራ ራሱን ለመጠበቅ በጣም ብዙ ነገር ያደርጋል አይደል? ከዘበኛም ምናልባት አልፎም ደግሞ ውሻ ሲያልፍም ደግሞ እዛ አጥሩ ላይ የሆነ የሆነ ነገር ብቻ danger አድርጎ ይሰቅላል። ያ ሁሉ ነገር ራሱና ቤተሰቦቹን ለመጠበቅ ነው። ሁላችንስ ቤተክርስቲያን ለመጠበቅ ምን እናደርጋለን የሚለው ነገር ሲነሳ አይ በቃ መቼም ያው እየሞትን ቢሆን ዝም እንላለን ይላል አንዳንድ ሰው። ምክንያቱም በቃ ግራህን ሲመጣ ቀኝህን ስጠው ነው፣ በአዲስ ኪዳን እንዲህ ያለ ነገር የለም የሚል አይነት አመለካከት የሚሰነዝሩ ሰዎች አሉና ይሄ ምልከታ እንደ ራሴ እንደ ግሌ አሁን የቤተክርስቲያኒቷን ወይ ደግሞ እንደ ክርስቲያን ምን እንደሚባል አላውቅም። በእርግጥ ግን እኔ እንደ ራሴ ይሄ ነገር normalize ነው ብዬ አላምንም። ስለዚህ በስብከታችን ውስጥ ራሱ በትምህርታችን ውስጥ ራሱ ሰው ሊረዳው የሚገባው አንድ ነገር አለ። እሱም ደግሞ ቤተክርስቲያንን መጠበቅ የኛ ኃላፊነት ነው፣ የክርስቲያኖች ኃላፊነት ነው። ስለዚህ ሁላችንም እዛ ነገር ላይ እንድንበረታ ነው ይሄንን ሀሳብ ያነሳሁትኝና ምናልባት በዚህ ነገር ላይ የምትለው አጭር ነገር ካለ ለማለት ያክል ነው እንጂ ያው ይገባኛል፣ ሁሉንም ይሄ ነገር risk ውስጥ የሚያስገባ ነው። ስለዚህ ያን ነገር ማውራት ራሱ social media ላይ ትንሽ ተጽዕኖ እንዳለው ይገባኛል።
መልሰዋል አብዛኛውን ነገር ግን ዲያቆን ያረጋል አበጋዝ ብታይ እዚህ ነገር ላይ በጣም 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 ጸዴ ሀሳብ ነው የተናገረው። እና አንዳንዴ ያለ አውድ የሚተረጎሙ crusade ኦች እኮ ነበሩ አይደል? መንፈሳዊ ጦርነቶች ነበሩ እኮ ቤተክርስቲያንን ሊያጠቃ ለተነሳ ሰው ራሷ ቤተክርስቲያን አዛውጃ አብራ ወደ የምትገባበት ጦርነቶች ነው። ሀገርን፣ ሃይማኖትን፣ ምንን ሊያጠፋ ሲመጣ እኮ ቆማ አታይም። ገብቶሃል? ቆማ አታይም። ያ እንሳት ላይ እንዲህ ዝም ብለህ አንገትህን እየሰጠ ሙት ምናምን አይደለም የሚባለው። ሀገርን ሃይማኖትን ሊያጠፋ ለሚመጣ እዛን ሰዓት ላይ በጋራ ትቆማለህ እና ቀኝ ላይ መታ ግራህን ስጥ ማለት ይሄ በዛው ለእኛው ለክርስቲያኖች የተነገረ ጥቅስ ነው። ለራሳችን ለክርስቲያኖች እኔ አሁን እኔ እናንተ በአንድ ቤት ውስጥ ነው ያለነው አይደል? ክርስቲያን ነን። አንተ አሁን እኔን ብትመታኝ ብመታ ብዬ ምሳሌ አልሰጥም። አንተ እኔን ብትመታኝ ተነስቼ አንተን መታ ዘንድ ምን አልተባለም፣ አልመታህም።
አልተፈቀደም።
ትህትና ጸጥ ነው የምለው። በረከቴን መቀማት የለብኝም። ግን ደግሞ ሌላ መጥቶ እየቀጠቀጠ ቤተክርስቲያንን ሊያፈርስብህ ሲመጣ አይ ዝም ብለህ እጅና እግርህን አጣጥፈህ ቁጭ ብል ግን አይደለም። ክርስቶስ ኢየሱስ እየገረፈ ከቤተ መቅደስ አስወጥቷቸዋል። እየገረፈ አስወጥቷቸዋል እኮ ከቤተ መቅደስ። በእርግጥ እሱ ብሉይን አስወጥቶ አዲስን ለመተካት ነው ትርጉሙ። ልክ እንደዛ ሆኖ ደግሞ እኔና አንተ ባለንባት ቤተክርስቲያንን ሊያጠፋ አንድ ሰው ቢመጣ በህብረት ቆመን ቤተክርስቲያናችንን መከላከል እንችላለን። የዛን ሰዓት ዝም ብለህ ተሰው አይደል። ግን ክርስትና ዋና ዓላማ በስሙ ለማመን ብቻ ሳይሆን ደግሞ የተጠራችሁት በስሙ መከራ ለመቀበል ነው ማለት ይሄ ጥቅስ እኛን ደካማ እንዲያደርገን ዝም ብለን በቃ ያገኘን ሁሉ መጥቶ እንደ ልቡ የሚቀልድብን እንዲሆነን አይደለም። ቤተክርስቲያናችንን የመጠበቅ፣ ለቤተክርስቲያናችን የመሞት ብቻ ሳይሆን ቤተክርስቲያናችንን የመከላከልም ደግሞ መብት አለን። እረኞቹም አሉ። ልክ አሁን ለምሳሌ አንድ እረኛ ጅብ ቢመጣበት ነፍሱን እስከ መስጠት ድረስ ታግሎ ዋጋ ከፍሎ ያሻግራል አይደለ? The same thing ቤተክርስቲያንን ሊያቃጥላት ሊያጠፋት የሚመጣውን ሰው ማለት ነው። ዝም ብለህ ቆመህ አይደለም የምታየው። ቤተክርስቲያንን በምትችለው አቅም ተከላክለህ ትጠብቃታለህ። ግን ደግሞ ዘመነ ሰማዕታት ደግሞ አለ፣ የሰማዕትነት ደግሞ አለ። በእልፍ ሲገደሉ የነበሩ ሰማዕታት ለክርስቶስ ኢየሱስ ምስክር የሆኑ እንደዚህ አይነት ምስክርነቶችም ደግሞ ክርስትና አለው። ግን እነ ቆስጠንጢኖስ ያደረጉት እኮ ቅዱስ ጦርነት አለ እንዳለ አብያተ ጣዖታት ይከፈቱ አብያተ ክርስቲያናት ይዘጉ ተብሎ የተነዛውን ያንን ነገር ለማስቆም እኮ ጦርነት አድርገዋል እኮ። እነዚያ ነገሮች እኮ በጦርነት ነው የምታልፈው። ከዛ አይደለ ያ የክርስቲያን መሪ አሸንፎ ከዛም በኋላ አብያተ ጣዖታት ተዘግተው አብያተ ክርስቲያናት እኮ የተከፈቱት እኮ በተደረገ ጦርነት እኮ ነው፣ በመስቀል ጦርነት እና አሉ እንደዚህ።